ሰላም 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 ሰላም። አልሱር በዝጌር በዝጌር በዝጌር፣ እንዴት ነህ? ሰላም ነው? ሁሉ አማን ነው? ራኒ teacher by the way teacher መምህርነት በጣም የምመኘው ሙያ ነው። ያልተሳካልኝ ነገር መምህር መሆን ነው። በጣም የምመኘው፣ በጣም የምወደው ሙያ፣ ማደንቀው ሙያ ነው እና በዛ ስም ስለጠራኸኝ ኮርቻለሁ። Teacher ስላልከኝ ማለት ነው። በጣም የማከብረው ሙያተኛ መምህር ነው። መምህራኖችን ዛሬም ከአንደኛ ክፍል ጀምሮ ያስተማረኝን መምህር መርሳት አልችልም። በጣም ልዩ ክብር አለኝ ለመምህራኖች። ሰኒ ሰላም ብያለሁ። ተስፌሽ እንዴት ነህ? አስኖ ሰላም ነው። ኦሳን ሸጋ ሰላም ነው፣ ሰላም ነው። ናዲር ሰላም ብያለሁ። ሁሉ ሰላም ነው። እንዴት ዋለች ሀገራችን? ደስታ ካፈያን ኦረች ጡመን አበሮስ ሄይ አሹ እንዴት ነህ? ሰላም ነው ወይ ወዳጄ? ደራርቱ ሰላም ብያለሁ። እሙ ሰላም ብያለሁ። ሰላማችሁ የበዛ ይሁን። እንዴት ነው ዛሬ ውሎ ምን ይመስላል? ግርግሩ እንዴት ነው? አገር አማን ነው ወይ? ትኩሳቱ የፖለቲካው ደመናማ ነው? ብራ ነው? እንደ ኢትዮጵያ ሜትሮሎጂ ግምት እንዴት ነው? ዛሬ ግርግር ይኖራል ወይም አይኖርም? ከሁለት አንዱ ነው ማለት ነው። ከኢትዮጵያ ሜትሮሎጂ እንትን ስላሉ ዛሬ ይዘንባል ወይም አይዘንብም ብለው ነው አሉ የሚገምተው። ሙሐመድ akkam akkam፣ ሳይመን ሰላም ብያለሁ። አብዱላ እንዴት ነህ? ኤርትራ አስመራ እንዴት ናችሁ? ሰላም ነው ወይ ወገኖች? Thank you ኤርትራ አስመራ። የኛ ሀገር እኮ እንትን ነው አይደለ? ፖለቲካው እጅ በዛበት አይደለ? እጅ በዛበት። ኑሪያ akkam akkam ijoollee ኦሮሞ ስቱ ሰላም ነው። ሰይና ድምጽ ይሰማል? አርፍጄ ነው የገባሁት። መዲህ ሰላም ብያለሁ። እስቲ ስለ ቀኑ ውሎ ትንሽ እናውራ። ትንሽ አጭር አጭር ሀሳብ፣ ወዴት ወዴት እየሄድን ነው? ዘድ peace ነው፣ peace ነው። ሰሚራ ቄሮ ጡማን ቄሮ ጡማ በጠበጠው ላይ ሆን ቄሮ ገወቅጥፎ ላከው ጎዳ እኮ ከብለሪስ ይዘንባል። ዝናብ ጥሩ ነው። ዝናብ ጥሩ ነው። በእኔ ባህል ዝናብ ጥሩ ነው። ዝናብ፣ እርጥብ ነገር ጥሩ፣ ሙሉ ነገር፣ ውሃ ጥሩ ነው። ዝናብ ይሁን፣ ድርቅ ብቻ ነው የምንጠላው። እስራት፣ ሰልፍ፣ ግርግር ነው የምንጠላው እንጂ ሰላም ይሁን፣ መዘጋት ምናምን። ዘድገኛ what you doing here? ለቅሶ ቤት የመጡ ሰዎች አሉ ዛሬ። እንትና በጣም እየስለዋሉ አይደለ? ሶስት ስልሳዎች መሀል ላይ ረዥም ሰዓት፣ ዛሬ ደግሞ ለረዥም ሰዓት ተጥደው ውለው ስራ እየሰራው መሀል ላይም ሲገባ እንትናና ምናላቸውና ሀብታሙ ዛሬ ትንታኔያቸው ደግሞ በጣም ሄዶ ሄዶ የእንትኑ ጉዳይ ምንድን ነው፣ ኖቤል ሽልማቱ ጉዳይ ትንታኔያቸውን ወስዶ የአውሮፓን ፖለቲካ ስተነትኑ ነው የዋሉት። የምስራቅ አፍሪካን የኖቤል አሰጣጥ ግድፈት አቤት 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 አቤት! እንደ ሰው ይታዘባልም ይታዘባልም የለም እኮ የፖሊሲ ጫና። እንደ ሰው ዶክተር አብይ በቃ እንትና መለስን ያልሸለሙት መለስ በጣም ቆፍጣና ስለሆነ ነው። ለፖሊሲ አልሸጥም ብሎ እንደው ኢትዮጵያ እስከዛሬ መሪዎቿ ያላስደፈሩትን ፖሊሲ አከራይቶ ነው። ያላስደፈሩ መሪዎች ምን ምግብ አልሆኑ፣ ምግብ አልሰጡን። እንደው እኛ እኮ ምን ፖሊሲ ኖሮ ነው የምንከራየው የምናከራየው? ቤት እንኳን የለን የምናከራየው፣ መሬት እንኳን አከራይተን እንትን አላለ። ፖሊሲ ላለመለወጥ ኢትዮጵያ አንድ በጣም indigenous የሆነ እንዳለ አገር ልትቀይር የሆነ ፖሊሲ አውጥታ ያን ፖሊሲ አውሮፓውያን፣ አፍሪካውያን፣ አሜሪካውያን ፈርተው አንበርክከው ፖሊሲ ሽጠው ነው ገዝተው ነው።
ኧረ የእኛም ፖሊሲ እንደው በገዙና በገል እንደው በነፃ በወሰዱልን እና አባቴ ይሙት በነፃ በወሰዱልን የእኛን ፖሊሲ፣ የእኛን የግብርናን ፖሊሲንም በወሰዱልን፣ የትምህርት ፖሊሲ በወሰዱልን አባቴ እንዴ የማይሰራ የገገመ ፖሊሲ ከድህነት ያላወጣን፣ ከድንቁርና ያላወጣን፣ ከመፈናቀል እንደው ኧረ በለው ኧረ ፖሊሲ አብዮታዊ ዲሞክራሲ ፖሊሲ አደነክልኝ ዛሬ። በቃ አብይን ለመጥላትና ለማጥላላት የማታመጡት ነገር የለም እኮ። እንትን privatization እስከ ዛሬ ተቃዋሚዎች በሙሉ እኮ ኢትዮጵያ ውስጥ የሚደራጁት privatization ይደግፋሉ። መንግስት ጉልበት እንዳይኖረው መንግስት ዘበኛ ብቻ ይሁን ተብሎ ነው የሚደገፈው። ኢህአዴግን ያደንቃሉ መልሰው የኢህአዴግን መሪ ለማውቀስ። ኧረ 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 ጥግ፣ ኧረ የመውረድ ጥግ፣ ኧረ የመዝቀጥ ጥግ። የኤርትራ ባንዲራ እዛ በነፃ አይደለም እንትና በቃ ጥቅማቸውን ለማስከበር ነው። ምዕራባውያን ኦባማ ራሱ ገና ምንም ሳይሰራ ነው የሰጡት እኮ። ትክክል አይደለም፣ ትክክል አይደለም። በሚቀጥለው ዓመት እስቲ ድምፅ ትሰጡበታላችሁ። ኑሪያ በጣም እኮ አንዳንድ ነገር so funny እኮ ደግሞ ከስር comment ስታዩ yes አንተ ገብቶሃል፣ አንተማ አገኘው የነገሩን ብልት ሀብትሽ I agree excellent ሀብትሽ የሚሉ አሉ። Yes አገኘኸው የነገሩን ብልት አገኘው የሚሉ አሉ። ይህ ዶክተር አብይ የሰጡት እንትን አከራይተው ጀርባ ሰጥተው ሆድና ጀርባ ሽጠው ተልቅስቅ። እኔ በጣም ያሳቀችኝ መለስ ጋዜጠኛ ነበርኩ አለ በወቅቱ። አንድ የ IMF ፕሬዚደንት መጥቶ አለ መለስ ጋር ገብቶ መለስ እንደውም ሂድልኝ ብሎ አባሮ አውጥቶ አለ ተናዶ ምናምን ለእኛ እንትን ነገረን አለ። ያኔ ምን ነው ያኔ በነገርከን መለስ አልንበረከክም ለምዕራባውያን ብሎ እንትናን ፖሊሲማ አላከራይም ገንዘቡ በአፍንጫዬ ብሎ ኮስተር ብሎ አለ እንትን አለ። ስለዚህ መለስ የሚከራይ የኢኮኖሚ ፖሊሲ አውጥቶ ነው የሄደው። ለምንድን ነው ታዲያ ወያኔ ስትታገሉ የነበራችሁ? ሀብትሽ ለምንድን ነበር የታሰርከው? ዛሬ እንደዚህ ማን ዘድ ነፍጠኛ እያልክ ነው? ምን እያልክ ነው? ነፍጥና ንፍጥ ተምታታብን እና የሚከራይ ፖሊሲ ኖሮ እንደው አከራይቶ የፖሊሲ ነፃነት የለንም። ትቀልዳለህ በእናትህ። ፖሊሲ ሳይኖረን ምን እናከራያለን? እንደዚህማ ምዕራባውያንን እያብጠለጠልክ ለምን ምዕራባውያን አብላብ ላይ እንድጠቀም አሜሪካ ቁጭ ብሎ የአሜሪካን ነፃ interest ለማስጠበቅ ነው ይላል። እንዴ ኧረ ተው፣ ኧረ ተው እንዴ አታስቁን እንጂ በእናታችሁ። እንደው በደፈና በቃ ማለፍ ነው። Mood የለውም ማለፍ ነው። ዛሬ እንደውም ስለሱ ማውራት ትታችሁ እስክንድር የጠራው ሰልፍ ተሰረዘ ወይስ ሰረዘ? እንዴት ቀረ? ለምን ቀረ? መቼ ይደገማል? ዛሬ ደግሞ ደስ ያለኝ ሲያወሩ ህዝቡ መነሳት አለበት በአንድነት ብሎ ምሳሌ አድርጎ እኔ ዝም ብዬ አይደለም እኮ የታሰበው የእሁዱ ሰልፍ የታሰበው የታህሪር አደባባይ ሞዴል ነው ብዬ አውርቼ አንዳንዶቻችሁ አንተ ሟርተኛ እንደዛ አይደለም እስክንድር እኮ በዲሞክራሲ ጫፍ እንደውም እኮ ዛሬ ሽልማቱ ለእስክንድር ነበር የሚገባው አልኩ። የለፋው ዋጋ የከፈለው ለነጻነት ስል የሞተው ለሱ የሚገባውን ገና አንድ ዓመት ሳይሞላ ተንበርካኪ አለ። ሴትዮዋ በራ ሄደችው ራሱ የ IMF እንትን ሮጣ ሄዳ እየሳቀች ነው ወጣችኋል። አብይ ጋር ገብቶ ማን ነው ደግሞ አልቅሶ የወጣው? በሳቁም ትተቻለህ፣ ይገለፍጣል። ምን የኬንያ ኢሱ ራሱ ፕሬዚዳንት ኢሱ ራሱ እኮ ስቆ አያውቁም ነበር የተባሉት። አብቹ ጋር ስመጡ ነው ሳቅ በሳቅ አፉን በሳቅ ከሞላ ሰውም በሳቅ ከሞላ መቀበል ነው። እግዚአብሔር ደግሞ አጠገብ ከቆመ ሰው ጋር ብዙ አትጋፉ። ይልቁንም አንድ ትክክለኛ የሆነ ነገር ዛሬ ገልጻችኋል። የምታስቡት የምትመኙት የግብፅን ሞዴል ነው። ያ አይሆንም፣ አይሆንም። ምክንያቱም እኛ ሀገር ላይ እየሆነ ያለው ነገር አንዱ የሚያስጠላው ምንድነው ታውቃላችሁ? አንዱ ነገር የአማራና የኦሮሞ እየሆነ ነው። ነገር ሁሉ ወደዛ እየሄደ ነው። ያ ነገር አንደኛ ለውጥ አይመጣም በዛ። ምክንያቱም ሰው rational መታሰብ ጠርቶ አሁን ዶክተር አብይን የማይወድ ሁሉ ኦሮሞ የት አባት ይመጣል ብሎ አጠገቡ ነው የሚቆመው። አማራውም ጉልበት አለኝ ብሎ ነው የሚሞክረው። በቃ የእናንተ ፍስፍስ ነው የሚሆነው። የታህሪር አደባባይ ሞዴል ለአብይ አይሰራም። አይዞህ አብይ መንግስት ግልበጣ አይሰራም ስላችሁ ከልቡ ነው ያለው። አይሆንም።
አይሆንም። በሀሳብ ምናምን እንደዚህ ለስልጣን ሊጋጩ ይችላሉ እርስ በርሳቸው። ሀቅ ግን መንገር ይቻላል። በመፈንቅለ መንግስት አደባባይ ቁጭ ብዬ ዶክተር አብይን አነሳለሁ ብትል አይፈቅዱም። ነገርየው ወደ ኋላ እየሄደ ነው። አሁን ባህር ዳር የሚደረጉ ሰልፎችንም እንትኖችንም የፍርድ ሂደቱንም ሲከታተል፣ ኦሮሚያም አካባቢ ያለውን የወጣቱን ትኩረት ሳይ፣ የወጣቱን እንትን anger ሳይ፣ አማራ አካባቢ እያደገ፣ በተለይ ደግሞ እነ 360ዎች የሚረጩት መርዝ በጣም የኦሮሞ ወጣት ይበልጥ እያስቆጣ፣ የአማራውንም ወጣት ይበልጥ እያስቆጣ ነው ያለው። እኔ መንግስት ለምን ዝም ብሎ እንደሚያይ አላውቅም። በእጆቹ ያለውን ሚዲያ ለምን በአግባቡ እንደማይጠቀም አላውቅም። አይኔ እያየ ሪዮት ሚዲያ እና 360 የሚረጩት መርዝ ኦሮሞን በማጥላላት የኦሮሞ ወጣት ይቀሰቅሳሉ። በቁጣ በእልህ እንዲሞላ ያደርጋሉ። ይሄ ጉልበቱን እንዲያፈርጥም ያደርጋሉ። የአማራውን ወጣት በመቀስቀስ ደግሞ እነሱንም በእልህ ይሄን የ fire ጉልበት ያስነሳሉ። አሁን ከድባቧ ወደማይመች እየሄደ ነው። አስቸጋሪ ነገር ሊከሰት ይችላል። መፈሳፈስ ሊመጣ ይችላል። ማን ያሸንፋል? እሱ ከባድ ነው። ማን ይጎዳል? ጉዳቱ አይቀርም። አንዱ ከአንዱ የበላይ ይጎዳል፣ አንዱ ከአንዱ ያነሰ ይጎዳል። እኔ የአማራውም ክልል የኦሮሞውም ክልል ወጣቶች ከትግራይ ክልል ወጣቶች ተማሩ እላለሁ። በዚህ አጋጣሚ ያ ከትግራይ ክልል ወጣቶች ተማሩ። ራሄል፣ ያ እንዲያደርጉ ዝም ማለት እኮ እንችላለን፣ ግን ጥቅም የለውም። አገራችን ወደኋላ ይወስደዋል። አሁን ይለይልን ነው። በባለስልጣናት ደረጃ ራሱ ጀምራል። እስቲ ሞክረኛ፣ እስቲ ሞክረኛ ይላሉ። እንትን ብለዋል። ምንም ይለይልን እያሉ ነው። ማን ይጎዳል? እሱ መገመት እንጂ ማወቅ አይቻልም። መገመት ይቻላል። Upper hand ማን ጋ ሊሆን እንደሚችል መገመት ይቻላል። ግን ማንን ይጠቅማል? ማንን ይጠቅማል? እኔ በዚህ አጋጣሚ የትግራይ አካባቢ ወጣቶችን በጣም ነው የማደንቀው። Yeah, under pressure ሆነው ጸጥ ብሎ ማሳለፍን፣ ጸጥ ብሎ ማሳለፍን። Yeah, ፎዚያ፣ yeah, አስቸጋሪ ነው በጣም። እየተረጨ ያለው መርዝ መጨረሻው ከባድ እየሆነ ነው። አንዱ በጣም የሚያሳስበኝ ምንድን ነው፣ በዚህ ከተቀጠለ አንደኛው ለምሳሌ በብዛት አሁን የአማራና የኦሮሞን ወጣት በጣም በበቀል እየቀሰቀሱ ነው። 360ዎች በተለይ በበቀል እየቀሰቀሱ ነው። እና በቀል ሲጀመር የኢትዮጵያ በቀል ደግሞ ከሩቅ አይጀምርም፣ እዛው ነው የሚጀምረው። እኔ የሚያሳስበኝ እሱ ነው። እውነት ለመናገር እነዚህ ሰዎች፣ በቀል የሚቀሰቅሱ ሰዎች ከአዲስ አበባ ወጥተው አያውቁም፣ ወይ ደግሞ ከአሜሪካን ወጥተው አያውቁም። በብዛት ይሄን ነገር የሚያሟሙቁት እነ እስክንድርም አያውቁም፣ by the way ከገጠር አያውቁም። የባለባት ልጆች ናቸው በብዛት፣ አያውቁም። የገጠርን የሰውን ስብጥርላ ሁላ አያውቁም። በዚያኛውም በኩል በዚህኛውም በኩል በብዛት የሚመጣው damage የምታወቅ፣ ለምሳሌ ኦሮሚያ ክልል ስንት ሚሊዮን አማራ ነው አለ የሚባለው? ማን ነው ዋስትና የሚሰጠው ለነሱ? አማራ ክልል ያለው ኦሮሞ ማን ነው ዋስትና የሚሰጠው? ማን ነው በሰፈሩ ብቻ ያለው? ይለይልን ይለይልን ሲባል እንደኛ እንደ ሌላ ሀገር እኮ ድንበር ተጉዛችሁ አይደለም ይለይልን የምትጀምሩት፣ እዛው በጎረቤት ነው ይለይልን የምትጀምሩት። ቀልድ ቀልድ ነው አደለ? ይለይልን ይለይልን ቀልድ ነው አደለ? ውሃ አይደለም የሚፈሰው፣ ደም ነው የሚፈሰው። ከዛ እብሪት፣ ከዛ እብሪት፣ ከዛ ትዕቢት ወርደን እንደ ሀገር ለጠቅላይ ሚኒስትሩም የማይሆን የማይሆን ስራ እየሰጣች እሱ ምንም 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 የተለየ ነገር የለውም። ታሪክ ያስታውሰዋል። At least ታሪክ ያስታውሰዋል። የእነ 360 አካሄድ አገር መገንጠል ነው፣ ሌላ ምንም አይደለም። ምንም የተለየ ተአምር አይፈጥርም። እውነት ለመናገር የማያልቅ የቤት ስራ ነው የሚሰጡት። አንደኛ በቁጣ ተሞልተዋል። እነዚህ ሰዎች በከፍተኛ ቁጣ ተሞልተዋል። አማራ ተነስ፣ አማራ ተደራጅ፣ ኦሮሞ ተነስ፣ ኦሮሞ ተደራጅ፣ ጉራጌው ተነስ፣ ጉራጌ ተደራጅ። ለስራ ቢሆን ጥሩ፣ ለግብርና ቢሆን ጥሩ፣ ለደቦ ስራ ቢሆን ጥሩ፣ ግን ቅስቀሳ ሁሉ ለጦርነት። አንድ አብይን ለማስወገድ፣ አንድ አብይ መዛን አንድ አብይን ለማስወገድ ሀገር ብትወገድ የሚጀመር ነገር አያዋጣም፣ አያስኬድም። ሀገር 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 ከግለሰቦች ይበልጣል። ሀገር ከስልጣን ይበልጣል። ኢትዮጵያን የሚወድ እውነተኛ ሚዲያና አንድ ታላቅ መጽሐፍ ላይ እችን ነገር ሁሌ ያነሳለሁ። ሁለት ታላቅ መጽሐፍ ላይ አንድ ታላቅ ጠቢብ አደገኛ ክስ እሱ ጋር መጣ ማለት ነው። ሁለት እናቶች ነበሩ። ልጆችን ወልደው የአንደኛዋ ሕፃን ይሞታል፣ የአንደኛዋ አልሞተም። እና የሞተባት ልጅ እናት ሕፃኑን ሬሳውን ቀይራ ሬሳውን አስቀምጣ የዛችኛዋን የህያው ልጅ ትወስዳለች። ከዛ finally መለየት አይቻል። ሁለቱም ተከራከሩ። ሲከራከሩ ጠቢቡ ንጉስ ጋር ያመጡታል ይሄንን ውሳኔ ማለት ነው። ጠቢቡ እንደዚህ ብሎ ይወስናል። መተማመን ካቃታችሁ እኔ አንድ እንትን አለ፣ ሰይፍ አምጡልኝ አለ። ሰይፍ መጣ። በሉ እንግዲህ የሞተውን ሬሳን ለሁለት ከፍላለሁ፣ ከዛ በህይወት ያለውንም ለሁለት ከፍዬ አካፍላቸዋለሁ አለ። እቺ እውነተኛዋ የልጅ እናት ያልሞተባት አልፈልግም፣ ትውሰደው፣ አልፈልግም አለች። እኔ ሬሳውን ወስዳለሁ፣ ትውሰደው አለች። ያችኛዋ ስጠየቅ እኔ እፈልጋለሁ ድርሻዬን አለች። እና እፈልጋለሁ መብቴን፣ ዲሞክራሲያዊ መብቴን እፈልጋለሁ፣ እኩልነቴን እፈልጋለሁ። እኔ እኩል ስንጥቅ እንትኗም ስንጥቅ ተደርጋ እንትንም ስንጥቅ ተደርጋ መከላከያ ሚኒስትሩ ስንጥቅ ተደርጋ ምናምን ብላ አስቸገረች። እዛ በኋላ ንጉሱ እንደዚህ ብሎ ነው የፈረደው፣ አንቺ እውነተኛ አይደለሽም። ከምንድን ነው ተነስቶ የፈረደው? ለልጁ ለህፃን ርኅራኄ የምታሳየው እናት ነች ነው። እነ እንትና ሰፈር ዛሬም ሲያለቅሱ የዋሉት የርኅራኄ ለቅሶ አይደለም። እኔ እሱን አላይም። ስልሳዎች አካባቢ በፍጹም እሱን አላይም። ርዕዮቶች አካባቢ በፍጹም እሱን አላይም። Of course እስክንድር ማድረግ የሚፈልገውን እያደረገ አይደለም። አዎ ችግር አለ፣ እዛ አካባቢ የሚታይ ችግር አለ። እሱም ጋር ችግር አለ፣ መንግስት ጋር ብቻ አይደለም። እውነት ለመናገር እሱም ጋር የለየለት መሰሪነት ችግር አለ። ግን ችግሩን treat የምታደርጉበት way ልክ የልጁ እናት እንዳልሆነች ሴት ነው። ኢትዮጵያን እንወዳለን የምትሉት፣ ዴሞክራሲ ይምጣ የምትሉት፣ ዴሞክራሲ እንደራጅ ስትሉ በፍቅር አይደለም፣ በመግደል ስሜት ነው፣ በቁጣ ስሜት ነው። ዛሬ ስትቀሰቅሱ የዋላችሁት ነገር ቅስቀሳ የቁጣ ነው። ደግሞ አልፋችሁ ስለ ደቡብም ታወራላችሁ። ደቡብ ያለውን እንደዚህ አገናኝተን እንደዚህ ያለውን ወጣት አሰባስበን የተነሳውን የወጣት ቁጣ ለማብረድ ስሩ ባይሆን፣ ሁለተኛ ደግሞ ቄሮ ቄሮ እያላችሁ እሱንም የባሰ አታስቆጡ። ፋኖ ፋኖ እያላችሁ የእሱን የባሰ አታስቆጡ። Already በቂ ቁጣ አለ ኢትዮጵያ ውስጥ፣ በቂ በቀል አለ፣ በቂ ዝግጅት አለ። በእውነት ለእርስ በርስ ውጊያ የሚሆን በቂ ዝግጅት አለ። Trust me። እና በጣም እየተቀራረባችሁ ነው፣ እየተቀራረባችሁ ነው። ለጤና አይሆንም። መንገድ መዝጋት ምናምን ምናምን ጥሩ ምልክት አይደለም። እውነት ለመናገር የአማራው ክልል ወጣት ወደ ትግራይ የሚሄደው መንገድ ሲዘጋ I think የትግራይ ወጣት ብስለት መሰለኝ ነገሩን ያበረደው። ጥሩ ምልክት አይደለም፣ ጥሩ ምልክት አይደለም። እሱ ያኔ ዝም አልን። ይኸው ዛሬ ደግሞ መጣና በዚህም ይሄኛው ደግሞ actually መንግስት ነው የዘጋው የሚባል ነገር አለ። መንግስት ከዘጋው it's okay፣ መዘጋት ካለበት ይዘጋል። መንግስት ከዘጋው ወጣቶቹ እዛ እየዘጉ ከሆነ ግን ጥሩ ምልክት አይደለም። ነገ እኔም ተነስቼ መንገድ የሚዘጋ ከሆነ ችግር አለ። በወጣት ከተመራ የሆነ ነገር መርገብ አለበት። የጦርነት ሽታ ሲኖር ማርገብ መቻል አለብን። ሀገር የምንወድ ከሆነ ጥቅም መጥላት አለብን። At least ስልጣን ይደርሳል፣ የስልጣን ክፍፍል ይደርሳል። እውነት ለመናገር አሁን ኢትዮጵያ ውስጥ ባለው ስልጣን እንደ አማራና እንደ ኦሮሞ ብሔር ስልጣኑን ዘርፎ የተከፋፈለ የለም። ዘርፎ የተከፋፈለ የለም። ጠቅላይ ሚኒስትር ኦሮሞ፣ ምክትል ጠቅላይ ሚኒስትር አማራ፣ የውጭ ጉዳይ ሚኒስትር አማራ፣ መከላከያ ኤታማዦር ሹም አማራ፣ የትምህርት ሚኒስትር አማራ፣ ባንክ ገዢ ዋና አማራ፣ የፌዴራል ፖሊስ አዛዥ አማራ፣ መከላከያ ሚኒስትር ኦሮሞ፣ ገቢዎች ሚኒስትር ኦሮሞ። ቁጥር እስቲ የትኛው ቦታ ነው የቀረው? ደቡብ የቱ ጋር ነው ያለው? እስቲ ንገሩኝ። ሶማሌ የቱ ጋር ነው ያለው? እስቲ ንገሩኝ። ደህንነት ኦሮሞ። እስቲ ከአማራና ከኦሮሞ ከዋና ቦታዎች ከእናንተ ውጭ ስልጣን የተጋራው እስቲ ንገሩኝ። አማራ ስልጣን አነሰው ተገፋ ነው የምትሉት? እስቲ ንገሩኝ። እኔ ያልገባኝ እኛ ሌሎች የሀዲያ ባለስልጣን እስቲ ንገሩኝ። የከምባታ ባለስልጣን ንገሩኝ። የኮንሶ ባለስልጣን ንገሩኝ እስቲ። ባለተራ ነው አይደለ እንትን እያላችሁ ያላችሁት?
አዎ ባለተራ ሆናችኋል እኮ። ባለተራ ያው እኮ አማራና ኦሮሞ ነው ባለተራ እኮ። እስቲ ተራ ያልደረስነው እኛ ምን እንሆን? እስቲ የትግራይ ባለስልጣን ብዙ ንገሩኝ። አሁን እሱ ተራው አልፎ ቆይ፣ እኔ ግን እቺ ተራ የሚባለው ነገር ወያኔ ጊዜ የትግሬ ባለተራ ነው ተባለ። አስጸያፊ ነገር ነው እሱ። የወያኔ ተራ ነበር። የአሁኑ የኦሮሞ ተራ ባለተራ ነው ይባላል። ጸያፍ ነው። የኦሮሞ አይደለም፣ የኦዲፒ ተራ ነው። ተራም ከሆነ ማለት ነው። ከዛ በፊት የነበረው ግን የማን ተራ ነው? በጣም የማይገባኝ ነገር ከዛ በፊት የነበረው ግን የማን ተራ ነው? የብሔረሰቡ ተራ አይደለም ብለን አይደለም የምንናገረው እናንተ የምትሉት። እኔ ሚዛኑ አልተዛባም። እውነት ለመናገር እስቲ እንደኔ እንደ ደቡብ ሰው ናችሁ መሀል ላይ ቁጭ ብላችሁ ስታዩ እናንተ ተራ ነው ስትሉ እያየን ነው ቁጭ ብለን። 27 ዓመቱን የወያኔን የትግሬ የበላይነት ነበረ አላችሁ። እኔ የትግሬ የበላይነት ነበር ብዬ አላቅም። ምክንያቱም ህወሓትን እንጂ ማየው ትግሬን አይደለም ማየው፣ ትግሬ ጓደኞች ስለነበሩኝ ማለት ነው። ከኔ እኩል ፈግተው እዛ ኮመርስ ቁልቁል እየደመርን accounting የሚሉትን የሰው ቁጥር የሰው ዶላር ማክዶናልድ ብለን የማናውቀው ነገር ከኔ እኩል ስፈነቅል ከኔ እኩል ነው ያለው። አሁንም በለፍቶ ጥሮ አግሮ የሚያድግ ልጅ ነው የማውቀው። እሱ በትግሬነቱ እኔ በሀዲያነቴ ምንም የተለየ benefit አላጣንም፣ አላገኘንም። ሀዲያ ሆኖ ለወያኔ ያገለገለ የተጠቀመ ብዙ አለ። ትግሬ ሆኖ ያልቀረበ ያልተጠቀመ ብዙ አለ። ስለዚህ የትግሬ የበላይነት አይደለም የነበረው፣ የወያኔ የበላይነት ነው። የወያኔ ተራ ነው። በደም ነው የምትቆጥሩት እናንተ ጸያፍ። ዛሬ የኦሮሞ ባለተራ ትላላችሁ። ደግሞ የኦሮሞ ተራ አይደለም፣ ኦዲፒ ነው። ስልጣን ከኦዲፒ ውጭ አይደለም የሚገባው። ኦዲፒ አባል ያልሆነ ሰው አይገባም። በዚህ ከተስማማችሁ ግን ያለፉት ነገስታት በሙሉ የአማራ ተራ ነው ማለት ነው። ይሄም አያስክድም። ይሄም አያስክድም። ሚዛን እኩል ይሁን፣ አደራችሁ እኩል ይሁን። ይሄን ነው እኔ ማለት የምፈልገው። I know በጣም ደስ አይልም እንደዚህ ስናገር፣ ግን logic ኡ ይሰራል። ይሄኛውን የኦሮሞ ተራ ነው ካልን ኦዲፒ ስልጣን ሲይዝ የኦሮሞ ተራ ካደረግን በዚህ ከተስማማን የባለፈውን ደግሞ already ሁሉም የሚለው ነው የወያኔ የትግሬ ተራ ነው፣ ሁሉ ቦታ ትግረኛ ነበር ተባለ። ስለዚህ ከዛ ፊት የነበረው ደግሞ የማን ተራ ሊባል እንደሚችል ማወቅ ነው። መስፈርቱ ሁሉም ጋር ነው የሚሰራው። ከዚህ ከዘር ቆጠራ እንውጣ። ስርዓቶች ናቸው የመጡት። በእኔ እምነት ከልቤ የማምነው የአማራ የበላይነት አልነበረም፣ የትግሬ የበላይነት አልነበረም። አሁንም የኦሮሞ የበላይነት የለም፣ ደግሞም አይኖርም። ገዢ መደብ የበላይነት ሊፈጥር ይችላል፣ ላይፈጥር ይችላል። አለቀ። አይ የሚያዋጣን ግን አሁን የኦሮሞ ተራ ነው ካልን፣ የትላንቱ የትግሬ ተራ ነው ካልን፣ ከትላንት ወዲያ ደግሞ የአማራ ተራ ነው ብለን ነው የምናርፈው ማለት ነው። ሰው እንደዛ ከሆነ በቃ ተራ ጨርሶ ደግሞ ተራ ከጨረሳችሁ ተራ ጠብቆ አሁን ከኦሮሞ ቀጥሎ ማን ነው የተሰለፈው? ሶማሌ ይመስላል። አሳስበው አሁን ንጉስ ከሶማሌ አካባቢ የሚመጣ ይመስለኛል። የሶማሌ ተራ ሊደርስ ነው። አሁን ማይገባኝ ነገር በዚህ ተራ ተራ ከተባባል ኦሮሞ ስንት ዓመት ይዞ እንደሚለቅ ነው ማይገባኝ። በዛ ላይ እነ እንትና ማን ነው ዘፋኙ ለ4 ኪሎ ቅርብ ነው ንቅንቅ አንልም እያለ ነው። እንደው እሱን መቼ እንደሚለቁ እንኳን ባይታወቅ 4 ኪሎ ከዛ ምናልባት ተራ ሊደርስ ያ ውድድር ከሆነ አስቸጋሪ ነው። ምንድን ነው x is equals to 20 ከሆነ y is equal to ስንት ይሆናል ብለን ምንድን ነው የ simultaneous equation ነው። ስምንተኛ ክፍል የተማርነው የሂሳብ ተማሪዎች የምታስታውስ። በዛ ከተኬደ ደግሞ ይሄን ያህል ሚሊዮን ያለው ይሄን ያህል ከገዛ ይሄን ያህል ሚሊዮን ያለው ስንት ይግዛ ወደሚል ልንመጣ ነው። ሀሳብ ነጋት ብላ ሀሳብን ጋሽ በቄ ሀሳብ ነጋት ብላ ብቃት ነጋት ብላ ተራ ነው። ተራ ተራ ደግሞ ቀድሞ የመጣ ቀድሞ ወስደዋል። በቁመት ነው ሰልፉ፣ በውፍረት ነው ሰልፉ፣ አይታወቅም። ተመሳሳይ ዱላ ሁሌ አናወርድ። ወያኔ ላይ ያደረግናትን ድብድብ አሁን ደግሞ አናድርግ፣ እንቀይር፣ እንደው መንገድ ዘዴ እንቀይር፣ ሀሳብ እንቀይር፣ አቅጣጫ እንቀይር፣ ስርዓት እንቀይር፣ እስቲ እንደው ትችትም እንቀይር። እስቲ አንዳንዴም ቀየር ሱባኤ ራሱ ገብቶ እንደው ሱባኤ ገብቶ ራሱ እንደው ከዚህ ሁሉ ለደቡብ እንትን ትሰጡ፣ ለደቡብ ትሰጡ። እኛ እኮ የገባን ጊዜም ብዙም ሳንጠቀም አለፍን። ሀይልሻ ነው ጥፋት የሰራው፣ መልቀቅ አልነበረበትም። ያን በግርግር መሃል ሀይልሻ ከኛ አካባቢ ቢሆን የሚለቅ አይመስለኝም። ሀይልሻ የዋህ ነው። ለቀቀና ጉድ አደረጋቸው። እና አንድ ለአንድ ለሁለት ሰው ሀሳብ ስጡና በተለይ እውነት ለመናገር እኔ ጥሩ ስሜት አይሰማኝም።
የሆነ ነገር break ሊያደርግ ይመስላል። በተለይ የአማራውና ኦሮሞ አካባቢ የሚታየው ልፊያ ትንሽ ልፊያውን በዛ በኩል ልፊያውን ለመምራት ለውድድሩ እንደ ግንባር መሪ እየተደረገ እየተወሰደ ያለው ጀዋር ነው። በዚህ በኩል ደግሞ እስክንድርም ያ ተመሳሳይ እንትን ለመተካት ከፍተኛ ጥረትና እያደረገ ነው። የአካሄድ የታክቲክ ልዩነት አለ። አንዱ በግልጽ ነው፣ አንዱ በድብቅ ነው። አንዱ screen ኑም ላይ ኦሮሞ ነው፣ screen ኑም ስትነኩ ኦሮሞ ነው። አንደኛው screen ኑ ላይ ኢትዮጵያና ባንዲራ ነው። ስትነኩ ደግሞ mouse ኡን ስታንቀሳቅሱ ግን ያ ይጠፋና ያው አማራ ይሆናል። እኛ ግን ተቸገርን። ትኩስ ድንች ሆናችሁብን እናንተ አማሮችና ኦሮሞች ትኩስ ድንች ሆናችሁ ልንጨብጥ አልቻልን። ተቃጠልን እኮ ተቃጠልን። አርፈን እንሰታችንን ሰርተን እንዳንማር የምትጋጩ እናንተ ተውን ተውን በቃ። ሶማሊያ አሁን ሰላም ሆኖ እየኖረ ነው። አፋር አካባቢ ትንሽ ችግር አለ። የውጭ ጠላት ነው ችግሩ ደግሞ እዛ ጋር ደው ረሃ ብለን እንደው ለመከፋፈል እንኳን ውጥረቱ ነበር። አረጋባ አድርገን እንደው ሲዳማን ክልልነት ሸኝተን ደግሞ በሂደት እኛም እንደ አቅምቲ ልንሰበሰብ እንል ይመስላል። እናንተ ግን 4 ኪሎ አስቸገራችሁ፣ ውህ አስቸገራችሁ። 4 ኪሎን እናንተ በማትደርሱበት ቦታ ነበር ማስቀመጥ። 4 ኪሎን ወደ ሌላ ሆሳና ነበር ማምጣት። ለነገሩ እዛ ትፈጁናላችሁ መጥታችሁ ደግሞ እዛ ከመጣ እና አዲስ አበባ የምታየው ስቃይ፣ አዲስ አበባ የኔ ነው፣ አዲስ አበባ ኬኛ፣ እኛ ተሰቃየን። እኛ ስትሉ ኬኛ ስትሉ እስቲ መካከለኛ ሀሳብ ስጡ። ክፍት ነው ለሀሳብ፣ ለሀሳብ ክፍት ነው። የቀኑን ውሎን የራሳችሁን አስተያየት ጨምራችሁ እንዴት ነው ሙከራው ተሳካ? የማደብዘዝ ሙከራው ተሳካ? እኔ ተሳካ አይመስለኝም። ጀዋርን ከተራ ጋዜጠኛ ጋር እኔ አሁን እንትን ምለኝ ምንድነው ምለኝ አሁን አንዳንዱ በዛ በኩል ያሉት ጀዋርን ስትነኩ ኧረ ጀዋር እኮ ንጉስ ነው፣ የአፍሪካ ንጉስ ነው፣ እንዴት ከወርደ ወርደ ታች ወርደ ወርደ ከእስክንድር ጋር ታወዳድራለህ ይሉኛል። እዚኛው ሰፈር ደግሞ ምን እንደ አንተ እንዴት የመሰለ ዓለም ሁሉ ያደነቀውን እስክንድር እንዴት ወርደ ወርደ ታች ከባለሜንጫው ጋር ታወዳድራለህ ይሉኛል። አይ እኔ በሁለታችሁም ጫማ አይቼ በጣም እሱ ነው። አሁን እንዴት አድርጋችሁ ታስታርቃላችሁ? በዚህ በኩል ጀዋርን ነካ ብሎ የስድብ ነአት። እኔ አሁን አንድ YouTube ላይ ገብቼ እንግሊዝኛውን ሰውየው አይችልም እንደኔ አልችልም ብሎ በአማርኛ መናገር ሲችል እንደኔና እንደ እርሜ ማለት ነው። እርሜ አሁን እንግሊዝኛ ብዙ አይችልም፣ እንደማይችል ብዙ ይናገራል እሱ ራሱ ልክ እንደኛ ማለት ነው። እንደማድረግ በእንግሊዝኛ my God በቃ እንግሊዝኛ ራሱ ሌላ እንግሊዝኛ ያስፈልጋል። ግን የስድቡ መዓት መጨረሻ ላይ እጄ ጀዋርን ለካ ነክተሃል፣ ስሙን ጠርተሃል። እንዴት ስሙን ትጠራለህ? ስሙን ቄስ ይጥራ እንዳልል ቄስ አላምንም፣ ዋቄ ፈታን ነው ማምነው። ስምህን ቄስ ይጥራ እንኳን ዋቄ ፈታ አይጠራም፣ ዋቄ ፈታ አይጠራም፣ ቄስም አይጥራኝ፣ በቄሱም አላምንም፣ በዋቄ ፈታም ስለማላምን ተርፏል። አሁን ደግሞ እንዴት እስክንድርን የሚያህል አንተ ራስህ እንዴት ስሙን ትነካለህ? እስክንድርን ራሱ ለመጥራት አንዳንዴማ እስክንድር ራሱ ስትናገሩ የድሮ የግሪክ እስክንድር ነው የሚመስለኝ። ይሄ በ33 ዓመቱ ዓለምን conquer ያደረገው የለ የ30 ዓመቱ ወጣት በውጤት ይለኩ። በውጤት ከተለኩ honestly ያው አሸናፊው ይታወቃል። አሸናፊው ይታወቃል። በውጤት ከተለኩ ውጤት ችግሩ ፈጦ ስለሚወጣ ያ ስለዚህ ሁለታችሁንም አንንካ፣ ሁለታቸውንም እንንካ። እንዴት እናድርግ? ጀዋርንም እስክንድርንም እኛ በማንደርስበት ቦታ አስቀምጧ ከኛ ፊት ገለላል። ጀዋርንም እኔንም በቃ ህጻናት በማይደርሱበት እንደሚባል አስቀምጡ። እንደዚህ ከኢትዮጵያ ትኩሳት ውሰዱልና መከራችን ይቀንስ ነበር ሁለቱም ቢወጡ መከራችን by the way የእነሱ ምሳሌ ናቸው እነሱና የአማራውና የኦሮሞ elite ጡንቻ አልተቻለም። አሁን የትግራይ elite ማ በጣም ዘና እያለች ነው። የትግራይ elite ዘና እያሉ ነው። አይ መንገድ ሲዘጋም እነሱ ቀልድ ላይ ናቸው፣ በጣም እረፍት ላይ ናቸው። እኔ ራስ እነሱ እነ ዳኒ ትንሽ አስቀኑኝ ሰሞኑን። እነ ዳኒ አስቀንተውኛል። እነ ዳኒ እነ ፍፄ እነሱ በቃ አንዴ አብይንም ወቀስ ያደረጉና እዚህ ደግሞ መጥተው ኦሮሞን ወቀስ ያደረጉና ኦሮሞን ብዙ አይነኩም። ያ አማራውን ግን በቃ ወቀስ እያደረጉ ይዝናናሉ።
ኢትዮጵያ ውስጥ ሁሉ ነገር የተፈቀደ ይመስላል አይደለ? Yeah፣ ኧረ አቤት አቤት የጀዋር ደጋፊ ብዛቱ! አቤት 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 አቤት! እኔ አዲስ አበባ ብሆን ኖሮ በቃ ለእስክንድር የሚደርሰው ዕጣ ነበር የሚደርሰው። ጋዜጣዊ መግለጫ አይደለም ፊቴን መግለጡላ የምትሰጡ አይመስለኝም። ፊቴ ራሱ መግለጥ ብችል አይመስለኝም። ጋዜጣዊ መግለጫ ከመግለጫ ብዛት ይሰውራችሁ፣ ከሰልፍ ብዛት ይሰውራችሁ። ይህን ነው ማለት የምፈልገው። ዘር አትዘርዝር፣ ብር መዘርዘር ነው የሚሻለው። ባንክ ቤት ሄደህ ዘርዝር አለ። ሞኬ ላስገባ። ሞኬ ወጥተህ ግባ ተመልሰህ። እስክንድር ያ መግለጫ በዛ አይደለ? ጥሩ ነው መግለጫ በጣም ትርፋማ ነው። ትርፍ ካስገኘ ምን ችግር አለው? በኢትዮጵያ ፖለቲካ ትርፍ ምንም ብታደርጉ nowadays ተጠቃሚ ናቸው። ሙሐመድ, thank you so much። ያው መሀል ስትሆኑ በማንም አትወደዱም፣ በብዛት በአክራሪዎች አትወደዱም ማለት ነው። እኔ አሁን በኢትዮጵያ ፖለቲካ አብይ ብቻ ነው የተመቸኝ። አብይ ለማ ብቻ ናቸው የተመቸኝ። ደመቀ የ team ለማ ነው የተመቸኝ። እኔ ጫፍ ረገጥ ብዙ አይመቸኝ። የፈለገ ውጤት ቢያስመዘግብም ማለት ነው። አቃፊ ነገር ይመቸኛል፣ የምረዳ ሰው። ሌላው ደግሞ የዋህነት፣ ቅንነት እኔ ይመቸኛል። እውነት ለመናገር የዋህነት፣ ቅንነት ይመቸኛል። ሌላው ደግሞ ይሄ በተለይ ደግሞ በጣም በጣም ደግሞ ነርቬን የሚነካው ምን እንደሆነ ታውቃላችሁ? ነርቬን የሚነካው ደግሞ ይሄ የውሸት ኢትዮጵያዊነት አሁን አሁንም በጣም irritate እያደረገኝ ነው እሱ ኢትዮጵያዊነት ማለት ነው። በጣም irritate ያደርገኛል። እኔ ማንም ሰው የኢትዮጵያዊነትን ልኬት ሲሰጠኝ አልወድም። እኔ ሰው ሲሰጠኝ ደስ የሚለኝ ምግብ ሲሰጠኝ ደስ ይለኛል ምናምን እንደዚህ የሚበላ ነገር የሚጠጣ ነገር ምናምን ስትሰጡኝ ደስ ይለኛል። Food ምናምን drink ምናምን ስትሰጡኝ ደስ ይለኛል። ግን ኢትዮጵያዊነት ስትሰጡኝ፣ ስትለኩ፣ ስትመዝኑ እና ምናምን እውነተኛ የኢትዮጵያ ልጅ ጀዋርን እንትን እያለ መንግስት ኢትዮጵያን ሊያፈርስ ስል ኧረ እውነተኛ የኢትዮጵያ ልጅ ደም ተመርምሮ የተሰጠ ይመስል እኔ ጀዋር ከኔ በላይ ኢትዮጵያዊ ነው እንዴ? I mean እስክንድርስ ከኔ በላይ ኢትዮጵያዊ ነው እንዴ? ማን ነው ከኔ በላይ ኢትዮጵያዊ? እስቲ ንገሩኝ። እውነት ለመናገር ከኔ የሚበልጥ አንድ ኢትዮጵያዊ ካለ እስቲ አቤት ይበል። እስቲ ኢትዮጵያዊ ነኝ የሚል ከኔ የሚበልጥ ህጋዊ እርምጃ ነው የምወስደው። እስቲ ከኔ የሚበልጥ አንድ ኢትዮጵያዊ ነኝ የሚል ሜትር ይዘና ከፈለግ ሜትር በቁመት ነው፣ በቀለም ነው፣ በቋንቋ ነው፣ በሃይማኖት ነው። ኢትዮጵያዊ ለኢትዮጵያዊነት የቆመ ደሙ ሁሉ ዴሞክራሲ። ማን ነው ደግሞ ዴሞክራሲ ኢትዮጵያ ውስጥ? ከማን የወረስነው ዴሞክራሲ? ኧረ ድል ለዴሞክራሲ ከማን ከየት የመጣ ዴሞክራሲ? ኧረ ዴሞክራሲ ብለህ ከምታደነቁረን እኔ የአባ ገዳ ስርዓትን አስተምረኝ በደንብ አድርገህ፣ ወይ ደግሞ መጥተህ የሀዲያን የሽምግልና ስርዓት የፍትህ ስርዓት አስተምረኝ። አቦ ሰልችቶኛል። እውነቴን ነው የምላችሁ። ዴሞክራሲ፣ ሶሻሊዝም ምንድን ነው? ከውጭ የመጡ ነገሮች አሉ አይደል? ካፒታሊዝም። ከዛ ይልቅ እንደውም አብዮት አይሻልም? አብዮት እናውቃለን። አማርኛ ነው አብዮት። ዴሞክራሲ ራሱ አማርኛ ነው አይደለም? አይደለ? ድል ለዴሞክራሲ። ዴሞክራሲ የሚል ቃል ራሱ እያስጠላኝ ነው። ምክንያቱም አላውቀውማ። ዴሞክራሲ ራሱ ምንድን ነው? ዴሞ ከምለው መጣ፣ ክረሲ ጨመረ፣ ጂኒ ናቸው እዛ ያሉት። የራስን እየናቅ የራስን ባህል እየናቅ የራሳችን የሆነ ቁጥር አለን ትላለህ። የራሳችን የሆነ ዴሞክራሲ አለን ሲባል ነው እሱማ ባህል መጥፎ ነው፣ የኔ ቁጥር አለኝ አይባልም። ወዳጅ አለም አይባልም። የራስ የራስ ነው። እኛ ዴሞክራሲ አልገባንም፣ አይገባንም፣ አይሆንምም ለኛ። ቢሆን ኖሮ እስክንድር ይኸው እስከ ድል ለዲሞክራሲ እንዳለ ይኸው ድልም አልመጣ ዲሞክራሲም አልመጣ። ያው ድል ያለ ሰልፍ ነው እስካሁን አልፎ አልፎ የምናየው እና የብዙ መጽሐፍቶችን ድል ያሉ መጽሐፍቶች ድል ያለ ድግስ የሚመስል ካሜራ ብዛት ነው የምናየው። ድል ያለ ደም ነው የምናየው። ስለዚህ እስቲ መለስ ብለን እርሜ ምን አባቴ ላድርግ አተሰቃየው እኮ። ብዕር አሸንፈዋል። ኧረ ብዕር ቀርተዋል እባክህ። ብዕር ኢትዮጵያ ውስጥ በብዕር ታዲያ በብዕር ከሆነ ሰልፍ ምን ያስፈልጋል? ብዕር ብዕር በብዕር እቿ ነገር አትገባኝም። አንዳንዴ ደግሞ ስስሉ ያ ይሄን የሚያህል እስክሪብቶ አስይዘው፣ ይሄን የሚያህል እስክሪብቶ አስይዘው በእጁ ደግሞ ምንድነው የሚያስሩት? ምንድነው ባንዲራ ይታሰራል። ከዛ እሱን ያሳነሱታል ደግሞ እስክሪብቶውን ለማተለቅ። እኔ እሷ ካርቶን በጣም ትመቸኛለች። እና እስክሪብቶ ኢትዮጵያ ውስጥ የለም። እስክሪብቶ መቼ ስጻጻፉ አላየን። እስክሪብቶ የለም፣ ምንም አላየንም። ችግሯ ነች እባካችሁ። ኢትዮጵያ ውስጥ አሁን ጉልበት ነው የሚሰራው። ምን ጉልበት ነው? ምንም እስካሁን ከጉልበት በጉልበት ነው እስካሁን የሆነው። መንግስት የለቀቀው በጉልበት ነው። አሁንም ያለው በጉልበት ነው። የአሁኑ መንግስት ያለው በጉልበት ነው፣ በዲሞክራሲ አይደለም። በዲሞክራሲ ቢሆንማ እናንተ ትላንት እኮ የሆኑ እሁድ እኮ የሰልፍ እንትኗ ዋናው ዓላማ እኮ ማስወረድ ነው፣ ሌላ አይደለም። አይለቅም። አይሆንም። እውነት እንነጋገር ከተባለ አብይ አይለቅም። ሰልፍ አይደለም፣ ሰልፈኛ አይደለም። እንደ ኢያሪኮ አስሬ አዲስ አበባ ብዞር የሚለቅ አይደለም። ልልቀቅ ብልም አያስለቅቁም። እውነት ለመናገር ዲሞክራሲ ገና ነን። እንደው መደመሩን እንልመድ እስቲ፣ መደመር እሷን እንለማመድ። ካዋጣን ነው እሱ ነው። በዚህ አካሄድ የሚያዋጣ ካላዋጣ በቃ ሄድ አንተም በጓራ እኔም በጓሮ ነው ወደ መባባል እየተኬደ ነው። አንወሻሽ። በቃ ቻው ምናምን መንገድ እዛ መዝጋቱን ትቶ በቃ ቆፍሮ ከዚህ በላይ ድንበሬ ነው አትምጣ ምናምን ወደ መባባል እየተኬደ ነው። እዛ በኩል ደግሞ ከዚህ በላይ ድንበሬ ነው አይለፍ ብላ ብሎ አሉ። ትግራዮችም እዛው በቃ ቻው እኛ ከጎረቤት እንፈልጋለን። ወደዛ ነው እየተኬደ ያለው። ሁሉም መቅበኛ እየሆነ ነው። ምንም ይሄ ዲሞክራሲ መጣ በነፃነት ለኢትዮጵያ እኛ አንደኛ ነን፣ የኛ መደራጀት ነው ለኢትዮጵያ ዋስትና የሚሰጠው። ኧረ ዋስትና ማንም ምንም ተበላሽቷል። እንደ ድሮ አይደለም። ነገር ተቀይረዋል። እንደ ድሮ አይደለም። በቃ ወይ ቁጭ ብለን እንታረቅ ወይ ደግሞ እድል እንስጥ ለአብይ። ለአብይ እድል ካልሰጠን አብይ የመጨረሻው የኢትዮጵያ ጠቅላይ ሚኒስትር ነው የሚሆነው። ይሄ ነው የሚታየው በአሁኑ ቅርጽ ያለች ኢትዮጵያ ማለት ነው። እንግዲህ እድለኛ ትውልድ አይደለንም ማለት ነው። በእኔ እድሜ እንግዲህ ኤርትራ ተቀንሳ ሌላውም ተቀንሶ ስሙም ተቀንሶ ልናይ እንችላለን። እንግዲህ ያው ይሄ ነው እኔ በሚሰማኝና መሐመድ አለ እንደ ኃይሌ ገብረስላሴን ይቅርታ ጠይቅልን። ምን ሆነ ደግሞ ኃይሌ ምን አጠፋ? እንደው እንደ ኃይሌ ገንዘብ ብትወዱ ይሻላችኋል። ፖለቲከኞች ገንዘብ ገንዘብ ነው ለካ የምትወዱት። ገንዘብ በሩጫ ብታገኙ፣ በእርግጫ ከምታገኙ፣ በመግደል ከምታገኙ፣ ኃይልሻማ ምርጥ ኢትዮጵያዊ ነው። ኃይልሻ እንደው እንደ ኃይልሻ በሆነን ሁላችን እኛ ሀገር ሁሉም እንደ ኃይሌ ቢሆን ኖሮ ምን ነው የማውቀው ሰው ጠፋ ዛሬ። አርፋ አህመድ፣ አርፋ አህመድ ጥያቄው ምንድን ነው? ጥያቄ ምንድን ነው? ጥያቄ እኔ አሁን ጥያቄ ሁሉም ጠያቂ፣ ሁሉም እንደ መንጌ አይነት ነው። ሁሉም ጠያቂ፣ ሁሉም ፖለቲከኛ፣ ሁሉ መፍት ፈላጊ፣ ሁሉ ስልጣን ፈላጊ፣ ሁሉ ተቸገርን እኮ ተቸገርን እኮ። ትግራይ ጋር ስትሄዱ ኢትዮጵያን ከብርሃን ከድቅድቅ ጨለማ ኢትዮጵያን አውጥተን ወደ ብርሃን አወጣን ይላሉ ኢህአዴግ የድሮ ቀድሞ ወያኔዎች። አማራ ክልል ስትመጡ ደግሞ ከደማቅ ብርሃን አውጥታችሁ ወደ ድቅድቅ ጨለማ አስገባችሁ ይላሉ እነሱ የድሮ የአማራ elite ኡ ደግሞ። የኦሮሞ elite ደግሞ በታሪክ ለመጀመሪያ ጊዜ ከ150 ዓመት በፊት እንትን ያለውን ተቆጣጥረን አሁን ደግሞ ወደ እንትን ነው ከጨለማ፣ ያንተም ጨለማ ነው ያንተም ጨለማ ነው፣ እኔ ወደ ብርሃን አወጣለሁ ይላል። ያወጣሉ አያወጡም እግዚአብሔር ያውቃል። እድልም የተሰጠው አይደለም። እኛ ግን ልኮ ያ እረፍት ምን መች እንረፍ? መች ምን አባ እንረፍ? ማረፊያ ምድር እየከለከላችሁ፣ ማረፊያ ሀገር እየከለከላችሁ እንዴት አባ እንረፍ? ኢትዮጵያ የሚባል ማንነት የለም ነበር እኮ፣ በግድም በውድም ቢሆን ነበረን እኮ። ምን ነው ዲማ ስፋን ያ ከባድ ነው፣ ከባድ ሆኗል። እስቲ እናርግብ ነገሩን። ሚሚ ያው ስለተገኘ ሁሉ ነገር ማውራት ነው። ደግሞ በኢትዮጵያ ለማውራት ምን ችግር አለ? ኢትዮጵያ ፖለቲካ በቀን ሶስት ነገር ነው የሚመጣው። ዲሞክራሲ ታውቅ ነው። እንዴት አባቴ ያውቃለሁ? የሌለን ነገር እንዴት አውቃለሁ ወዳጅ?
እንዴት አውቃለሁ? ዲሞክራሲ የሚል ስም ነው ያላት ኢትዮጵያ። By the way ዲሞክራሲ የሚል ስም ያላቸው ሀገራት በሙሉ ዲሞክራሲን አያውቁም። አሁን አሜሪካን ላይ ዲሞክራሲ የሚል ቃል በእንትናቸው ውስጥ በምንድን ነው በህገ መንግስታቸው ውስጥ አንድም ቦታ ዲሞክራሲ የሚል ቃል የለም። ሌላው ደግሞ በስማቸው ራሱ USA ውስጥ USA ነው መጠሪያቸው፣ official መጠሪያቸው። በ USA ውስጥ እንትን የለም፣ ዲሞክራሲ የሚል የለም። ዲሞክራሲ የሚል ቃል በአገር መጠሪያ የት እንዳለ ታውቃላችሁ? North Korea፣ North Korea democratic ነው የሚለው። ኢትዮጵያ ስትመጡ ፌዴራላዊ ሪፐብሊካዊ ዴሞክራቲክ ነው። ኢትዮጵያ ፌዴራላዊ ዴሞክራሲያዊ ምናምን። ዴሞክራሲ በስም ነው እኮ፣ መልከጥፉን በስም ደግፉ ነው እኮ ኢትዮጵያ ውስጥ። እኔ ኃይለ ሥላሴ ራሱ ሲናገሩ ንግግራቸው ውስጥ ስንት ዲሞክራሲ ስንት ነፃነት አለ። መንጌ ሲናገር በንግግሩ ውስጥ ስንት ዲሞክራሲ ስንት ነፃነት ነው የነበረው። ለዚች ሀያል ሀገር ምናምን ስሉ ነው። እዛ መሌ ሲመጣ ደግሞ አብዮታዊ ዲሞክራሲያዊ ነው፣ ልማታዊ ዲሞክራሲ ነው። በቃ ልማት በልማት ነበር የሆነው። በቃ እንደ ፓራሹት ስንምዘገዘግ ነበር ወደ ላይ። ከዛ ኃይልሻ መጣና ጎረቤቴ ራዕዩን ለማስቀጠል ሞከረ፣ አልቻለም። አሁን ለአባገዳ ልጅ አስረከበ። አባገዳ ልጅ ላይ ግን እንትን ጩኸት በዛ፣ ጩኸት በዛ። ለካ ኃይልሻ የትም አይደርስም ብላችሁ ነው ዝም ያላችሁ። ለካ አቤት ተዘብት፣ አቤት ተዘብት። የኃይልሻ ስልጣን የውሸት መሆኑን ያወቅነው አሁን አብይ ሲመጣ አይደለ? አብይ ሲመጣ አይደለ? ለካ ኃይልሻ ምንም የማትሉት ግድ የለም፣ እሱ ከጀርባ የሚቆምለት የለም። ቄሮ ማደራጀት የሚያስፈራው የለም። አዲስ አበባም ሩቅ ናቸው፣ ምንም አያመጡም። ልክ ሰውየው ሲመጣ ነገር ተገለበጠ። United States of Ethiopia እንደዛ ነው መሆን የነበረበት። ዴሞክራቲክ ምናምን ይባላልኛል። ደግሞ ዴሞክራሲ አማርኛ ውስጥ የለ፣ እንትን ውስጥ የለ፣ ኦሮምኛ ውስጥ የለ። ዲሞክራሲ በአማርኛ ዲሞክራሲ፣ Democratic Republic፣ republic ራሱ አማርኛ ውስጥ አለ አለ። በእውነት እንደው ቃልም ተውሰን የማናውቀውን ነገር ስም አድርገን ማለት ነው። እኔ አሁን ስሜ ደሳለኝ ነው እና አማርኛ ሳልችል ስሜ ምንድን ነው ብትሉኝ አላውቅም ነበረ። አማርኛ ተምሬ ምናምን አባቴ ነግሮኛል። ለነገሩ ግን እኔ ማስረዳት አልችልም ነበር። አማርኛ ከተማርኩ በኋላ ደስ አለኝ ማለት ለካ ትርጉሙ ይሄ ነው አላቸው። ልክ እንደዛ ነው። እኛ አሁን ዴሞክራሲን ስላናቅ ስሙን ተሸክመን ማለት ነው። እንደ North Korea፣ North Korea አሁን ስሟን ዴሞክራቲክ ብላ ስትጠራ፣ አሜሪካን ዴሞክራሲ የምለውን ቃል ሳትጠቀም ህጓን ጽፋ ስትጨርስ፣ plus ደግሞ ስሟ ላይ ዴሞክራቲክ ዲሞክራሲ ምናምን የሚል የለም። ቃል መጠሪያ አይደለም እኮ ዲሞክራሲ። ድል ለዲሞክራሲ ማለት አይደለም። ዲሞክራሲ ልብ ውስጥ አለ ወይ ነው። ዴሞክራሲ የምትጠላውን መቻል ነው። የእስክንድር ዴሞክራሲ መለኪያ እኔ ለኦሮሞ ባህል ያለው sensitivity ነው። አንድ ሰው ዴሞክራት የሚባለው diversity ን by the way በጣም ዴሞክራቲክ ሀገሮች diversity አለ። አሁን ካናዳ ብትሄዱ የሌለ የዓለም ህዝብ የለም። The more diverse ስትሆን ነው the more Canadian የምትሆነው። ያ value ዋቸውን እሴታቸውን አሜሪካ ነገር ነው። በዓለም ላይ እንደ አሜሪካን diverse የሆነ የለም። ማንም offended አይሆንም በትልቅ ደረጃ ማለት። እዚህ መጥተን ታጋይ ደሳለኝ ታጋይ አልኩኝ፣ ተጋሩ ይግደለኝ አይግደልም። ምን ቃላት አጠቃቀምን ማስተካከል አይግደል። መግደል መቼ አነሰን? ስንገደል ስንገዳደል ነው። ያድነኝ በሉ። ቃል አጠቃቀምን ቀይር። አሁን ደምስስ፣ ግደለው፣ ፍለጠውን ትተን እቅፈው፣ አብላው፣ አጠጣው፣ ውደደው ቃላትን በሱ እንተካ። I think ብዙ መግባት አልፈለጋችሁም። እኔ ያው ላለመጠፋፋት ነው። ይሄ መሀል ሜዳ ነው። መሀል ሜዳ ሁለቱንም የምትላፉ ሰዎችን ወደ መሀል ኑ ብሎ ይጠራል። የአማራ ተወካይና ባላደራ ነኝ የምትለውም የኦሮሞ ተወካይና ባላደራ የምትለውም እባካችሁ ወደ መሀል ኑና ተነጋገሩ፣ ሰላም ፍጠሩ፣ እርቅ ፍጠሩ፣ ኢትዮጵያችን ትረፍ፣ አዲስ አበባችን ትረፍ፣ እኛም እንረፍ፣ እናንተም እረፉ። እድሜያችሁም ትንሽ እየሄደ ነው። ወጣትነታችሁን ጎልማሳነታችሁን እየቦጠቦጣችሁ ሰልፍ እየጠራችሁ ሰልፍ እያሰለፋችሁ በዙሪያችሁ አጀብ እየሰበሰባችሁ እንትን አትበሉ። ጉልበት ለማሳየት አትሞክሩ። እኛ ሰልችቶናል። እናቶቻችን የእናንተን ግፊያ ማየት አይደለም የሚፈልጉት። እናቶቻችን ወተት ነው ማየት የሚፈልጉት፣ ማር ነው ማየት የሚፈልጉት፣ እህል ነው የሚፈልጉት፣ ትምህርት ቤት ነው የሚፈልጉት። እስቲ ወደ ስራ ዳይ፣ ወደ ስራ። እውነት ቴምስ እስቲ ላስገባ።
ካናዳ እንደዛ ነው አይደለ መሐመድ? Yeah፣ እኔ አንድ ሰው ሲናገር ሰማሁ። ካናዳ በጣም ካናዳውያን የምትሆነው the more you diverse, yeah። እስቲ የአርሲ ልጅ ነው። የአርሲዎች እኔ አሁን ወሬ አልቆብኛል። የአርሲ ልጅ ወሬ አያልቅበትም ይባላል። የ5 ደቂቃ ሰጥተህ 50 ደቂቃ ያወራል ስለሚባል ላስገባላችሁ ብዬ ነበር። ገብቷል already።
No.
አንድ ሰዓት አውርተህ ይችን ያክል አወራሁ ትላለህ። እንግዲህ አውራ እስኪ። እንዴት ነህ?
ደሱ ደህና ነህ? አይ እኔ እኮ
አቤት፣ እግዚአብሔር ይመስገን።
ልጆችን እንድታስገባ ብዬ እየጠበቅኩ ነበር እኮ፣ ዝም ብዬ እያየሁ ነበረ።
እስቲ ጠቁም፣ እስቲ አንተ ማስገባት ትችላለህ። እንደው moderator ላድርግህ።
ቆይ አሁንማ ገባው እንዴ? ልታስወጣኝ ነው እንደ ውጣ እያልከኝ እኮ ነው።
ውጣ ሲባል ትወጣለህ። እንደዛማ ቢሆን ኖሮማ ከአዲስ አበባ ስንት ሰው አስወጥቼ በአንዴ እንደዚህ ቀላል እንደ ፌስቡክ በሆነ እንደ አዲስ አበባ እንደ ፌስቡክ ቢሆን ban ምናምን አድርጌ ቀይ ራሴን ቤተ መንግስት ገብቼ ነው።
ግን ደሱ አንድ ጥያቄ አለኝ የምር ማለት ነው።
እሺ ጠይቅ።
አሁን ምን የነገው ሰልፍ እንዴት ሆነ?
እነዚህ ነው ተሰረዘ፣ ሰረዝኩኝ ለደህንነት የሚባል ነገር ሰምቻለሁ። ደግሞ መንግስትም ከልክሏል የሚባል ሰምቻለሁ። ግን በመቅረቱ በጣም ተከፍቻለሁ። ይሄን ነው የምነግርህ።
አይ እሱንማ አንብቤ ያለው ግን real information ያለው ሰው ካለ ብዬ ነው እንጂ ያው።
Yeah፣ real የሆነ information ብዙ የለኝም፣ ግን ሰልፉን ሰርዘነዋል የሚል ተጽፏል። እንግዲህ ተከለከልኩ አይደለም ያለው።
እሱን አይቻለሁ። አዎ።
ስለዚህ ሰልፉን እኔ መጀመሪያ የገባኝ ወታደር ከምንትን መንግስት ከልክሏል የሚል ነበር። እነሱ ናቸው የሰረዙትና ብልጥ ሆነዋል።
አዎ።
ባይሰርዙ ጥሩ ነበረ።
አዎ፣ ምክንያቱም ቅድም ያልከው ነገር ይመጣ እናይ ነበር።
እናይ ነበረ እናይ ነበረ እና እሷን ብልጥ ሆኑ፣ ብልጥ ሆኑ።
አዎ ትንሽ እናይ ነበር። አዎ።
ከሰልፉ ይልቅ ይሄኛው ዜና የጥሩ ዜና ይወጣዋል።
ብልጦ ይሄ በጣም ጥሩ ዜና ይወጣዋል። አዎ። እና ደግሞ እቺ የሆነች ፌስቡክ ላይ የተለቀቀች ደግሞ የቅንብር የለመድናት ቆራርጠን መግጠም የለመድናት ነገርስ ዜናዋ እንዴት ናት?
ምን መጣ? ምን መጣ ደግሞ?
ዜናዋን አላየሃትም? እስኪ prime minister ኡ ከኖቤል ተሸልሞ በንጋታው እስክንድርን አሰሩ ምናምን የሚል ነገር አላየሃትም? ፌስቡክ ላይ አላየህም?
ተው እሱን ተው። እሱ ምንም ምን እሱ ከዚህ በላይ እሱ ይጠበቃል እኮ፣ ከዛ የከፋ መስሎኝ ነበር።
No፣ የሚገርመው ነው ምን ያክል አስበው ሰዎችን በመቆራረጥ ፊልሞችን በመቆራረጥ የሚሰራውን ነገር ሰው ከዚህ ብዙ ነገር መረዳት ይችላል። I don't know if it's true፣ እኔ ስላላየው ነው፣ ዛሬ ስራ ስለዋልኩኝ ብዙ ያየሁት ነገር
እኔ አላየውም፣ ለዛ ነው እኔም አላየውም። እኔ
Information ያለው ሰው እስቲ type ቢያደርግልህ ከስር type አድርጎ ብናየው ማለት real ነው በእንትን ታይቷል።
yeah እስቲ እስቲ
ምክንያቱም እኔ search ለማድረግ ሞክሬ ነበር አልጀዚራ ላይ እና አላገኘውም።
I have no clue የምትለው ነገር።
እና እንደዛ የሚባል ነገር አለ። እውነታው ግን ሰልፉን መሰረዛቸው ሰረዙ ሳይሆን ያው የሚወጣ ሰው አይኖርም ብሎ exactly ስለገመቱት ነው ሰልፉ የተሰረዘው ማለት ያው።
ፖሊስ ግን ለምን እንደዛ አደረገ? ለምን ፖሊስ የተጠራ ሰልፍ የለም ምንም የለም ያለው ለምንድን ነው? እሱን ነው እንደ ምክንያት
ፍቃድ አላገኘንም ብለዋል። ፍቃድ አላገኘንም ብሎ ነበር እኮ ትላንትና ራሱ።
ስለዚህ እነሱ አመልክተው ለከተማ አስተዳደሩ፣ የከተማ አስተዳደሩ ለፖሊስ አላሳወቀም ማለት ነው።
ለከተማ አስተዳደሩ ግን ምንድን ነው የሚባለው? የሆነ ህግ አለ። በከተማ ለሚመለከተው አካል አሳውቀህ ከተወሰነ ሰዓት በኋላ፣ ለምሳሌ ለሰላማዊ ሰልፉ ከተወሰነ ሰዓት እስኪቀረው ድረስ ካላሳወክ ዝምታው እንደፈቀደ ይቆጠራል ነው የሚባለው።
Yeah፣ ያን አሟልተዋል። I think
ያን already አሟልተዋል ማለት ነው። ስለዚህ ሰላማዊ ሰልፉ already የተፈቀደ ነው ማለት ነው።
yeah
በሌላ አባባል በህጉ አዎ ተፈቅዷል፣ ግን
ሰላማዊ ሰልፍ ተፈቅደዋል፣ ግን ጥበቃ ለማድረግ
ወረቀት አልሰጠም። ወረቀት ካልሰጠ ደግሞ አይጠበቅብም።
ወረቀት መስጠት አይጠበቅብን አይጠበቅባቸው።
ያንን ካደረክ ደግሞ ግዴታ አለብህ። ምክንያቱም ወይ አልሰጥም ብለህ መጀመሪያ መዝጋት አለብህ እንጂ ዝም ብለህ ሰጥተህ ጥበቃ አላደርግልህም ማለት አትችልም። You understand?
ሰው ለምንድን ነው የሰረዙት? በቃ ሰው ስለማይወጣላቸው ወይ ደግሞ ከመንገድ ስለተዘጋ?
Exactly። እኔ አንደኛው ሰውም አይወጣም። ምክንያቱም ሰው መኖርን ይፈልጋል። ግጭት ይከሰታል ብሎ ሰው ያስባል፣ በአንደኛ ደረጃ ማለት ነው።
ሁለተኛ ደግሞ አዲስ አበባ ላይ እንዲሁ ዝም ብለን አዋራ ማጨስ ነው እንጂ የሚሆነው አዲስ አበባ ህዝብ የሚጠቅመውንና የሚጎዳውን ለይቶ ያውቃል። እኔ እንደሚመስለኝ ማለት ነው፣ የራሴ ነው። እና አዲስ አበባ ላይ አሁን ሰላማዊ ሰልፍ ውጣ ብትለው ሰው፣ ልጅን የሚያስተምርልህ ላይ ሰው ሰላማዊ ሰልፍ ውጣ ብትለው፣ ልጅህን ልብስ የሚያለብስ ነገር ላይ ሰላማዊ ሰልፍ ውጣ ብትለው የሚወጣ የለም እያልኩ አይደለም። ነገር ግን በሚታሰበው ደረጃ ሰው ሰላማዊ ሰልፍ ይወጣል ብሎ አይገመትም። Normally ራሱ even አሁን ይሄ ከመንግስት ከቄሮ ከዙሪያ ያለው ነገር እንኳን ቢገቡ የተወሰነ ነገር ያው ከውጭ የሚገባው ሰው
እሱን ቄሮ ብቻ አይደለም። አሁን እነ ሀብታሙ ዛሬ ስትነትኑ መረጃ አግኝተናል ብለዋል እና አዴፓ ራሱ ነው መንገዱ እንዲዘጋ ያደረገው ነው። ስለዚህ የአማራ መንግስት ፍላጎቱ ነበረው እንዳይገቡ፣ ምክንያቱም ጤናማ ስላልሆነ የሚል ነገር ሰምቻለሁ። እኔ መጀመሪያ ቄሮ እና ቄሮ መስሎኝ ትንሽ disappoint ሆኜ ነበር ማለት ነው። ግን በመንግስት ደረጃ ከሆነ መዝጋታቸው እዛው አዴፓን ይውቀሱ ከፈለጉ።
ቄሮ fair ነው።
ግን ደግሞም fair ም አይደለም ለኔ።
ይውቀሱ።
እኔ አሁን የአዲስ አበባን ሰልፍ ከባህር ዳር የሚመጣበት ምክንያት አይገባኝም ማለት ነው እውነት ለመናገር።
ባህር ዳር መጥቶ
ምክንያቱም አዲስ አበባ ካልሆነ ባህር ዳር ምን ለሰልፍ ማድረግ ይቻላል። ባህር ዳር ላይ የአዋሳን ጥያቄ ይዞ አዲስ አበባ እንደመምጣት ማለት ነው። እኔ አዲስ አበባ ሰልፍ ከሆነ ከሁሉም ከሆነ ከባህር ዳርም ከሐዋሳም ከመቀሌም መምጣት ሊጠበቅብን ይችላል።
እውነት ነው።
እሱ ነገር ጤና እሱ ነው የሚፈራው።
አዎ እንደዛ ከሆነ
By the way አሁን እስክንድርም ወጣት እየቀሰቀሰ ነው። የእስክንድር አፍ የሆነውም እዚህ ወጣት እየቀሰቀሰ ነው። የአማራው ወጣት እየቀሰቀሰ ነው። አሁን አንዳንድ ስጭፈራው ምናምን እዛ ባህር ዳር የሚደረገውን ጭፈራ ስትሰማ የወጣቱ ቁጣ ትሰማለህ እዛ። እዚህ የኦሮሞ ወጣት ደግሞ ቁጣውን አምቆ ይዞ ቁጭ ብሏል already።
Okay
ይሄን ማገጣጠም ነው። ለማገጣጠም በጣም የቸኮሉ ይመስለኛል። ከዛ ይለይልን አይነት ሁለቱንም ኃይል ለማጋጨት
ኃይሉን ሁለቱን ኃይል ለማጋጨት ማለት ነው። Yes.
እሱ ያሳስበኛል። እኔ እውነቴን ነው።
እውነት ነው፣ እውነት ነው። አይ ከባድ ነገርም ነው። ሁለተኛ አንደኛ እንደ እውነት ከሆነ የአዲስ አበባ ሰልፍ፣ የአዲስ አበባ ሰው ሰላማዊ ሰልፍ በትክክለኛ ወጥቶ ድምፁን በሚፈልገው መልኩ ቢያሰማ ምንም ችግር የለውም። መከልከልም የለበትም። የተከለከለም አይመስለኝም በአዲስ አበባ ላይ አሁንም ቢሆን
አዲስ አበባን ከልክሎስ ማድረግ ይቻላል ወይ ነው? መከልከልስ ይቻላል? ወጣቱ ጥይት ሳይፈራ ወጥቶ 97 ላይ ያሳየን፣ 97 ላይ ወጥቶ ሞቶ ያሳየ ነው።
መከልከል አችልም አችልም።
አንድ ሰው እንኳን የአዲስ አበባን ወጣት ይቅርና አንድ ገጠር ወጣት ለማፈን አትችልም እኮ። ስለ ነፃነት ያወቀ ሰው ባወቀ ቁጥር፣ exposed በሆነ ቁጥር የአዲስ አበባ ወጣት እንግዲህ ከአገሪቱ ይልቅ ለቴክኖሎጂ ለምኑም የነቃ ነው። እንደው ባለአደራ ራሱ አያስፈልገውም ለአዲስ አበባ ወጣት።
የቀረበ ነው። እውነት ነው፣ እውነት ነው።
ባለአደራ ራሱ እንዴት ለአዲስ አበባ ወጣት አደራ አደራ እንደው ሽባ አደረጉት እንደ ወጣት።
ስለዚህ ንቀት እኮ ነው። እውነት ንቀት እኮ ነው ስታስበው፣ በጣም ከፍተኛ ንቀት ነው።
ታዲያ
ባላደራ ብሎ ራሱን እዛ ወጣቱን ከባድ ነገር ነው። ትልቅ ንቀት ነው እነሱ ራሱ ያደረጉትና አሁን ግን ያንን ነገር understand ያደረጉ ይመስለኛል።
ያ
ወጣቱ ያንን ነገር understand ስላደረገ እነሱ በሚያስቡት መልኩ ወጣት ማግኘት አልቻሉም።
ስለዚህ ነው ከዛ የሚያስመጡት።
Exactly፣ እኔ import አደረጉ ብዬ የማስበው ለዛ ነው። ገብቷል አይደለ? ወደዚህ ሲያመጡ ያኛው ደግሞ ያው እንዳልከው የአማራ ክልል መንግስትም ነገሩን እጁን ከቶበት ማስቆሙ እኔ ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም
Exactly, yeah፣ እኔ አዴፓን በዚህ አጋጣሚ ማመስገን ፈልጋለሁ።
እኔም ማመስገን እፈልጋለሁ። ምክንያቱም ሰላም እንድንሆን እውነተኛው የአዲስ አበባ ህዝብ፣ የአዲስ አበባ ወጣት ምን እንደሚያስብ ልናውቅ ችለናል ማለት ነው።
Yeah.
ምክንያቱም ከዚህ በፊትም እንዲህ import እያደረጉ ነው ማለት ነው ሲያበጣብጡን የነበሩት ብዬ የማስበው ማለት ነው። ስለዚህ አዴፓ ምስጋና ይገባዋል። ምክንያቱም ከተማዋን save ስላደረገልን፣ ከተማው የሁላችንም ነው። በቃ የማንም አይደለም፣ የሁላችንም የኢትዮጵያውያን ከተማ ነው ከተማው ማለት ነው። ስለዚህ አዴፓ ጥሩ ነገር ሰርቷል። ሁለተኛ እነ እስክንድር we know ህዝቡ አውቋቸዋል። አዲስ አበባ ላይ ማንም ማንንም መሸወድ አይችልም። በአሁን ጊዜ especially ድሮ በሰብአዊ መብት ሽፋን ነበረ ሲሸውዱን የነበረው። መግለጫው በበዛ ቁጥር ጭንብላቸውን እየገለጡ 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 ህዝቡ understand አደረጋቸው። ስለዚህ no more ሰብአዊ መብት፣ no more ምንድን ነው የሚባለው ይሄ ባላደራ። እነሱ አደራ የተቀበሉት ከፖለቲካ ፓርቲዎች ነው፣ ከተወሰኑ ለምሳሌ example አብን፣ ከአብን ነው የተቀበሉ ብዬ የማስበው አንደኛው።
ከማን ለምሳሌ በስም ጥራቸው። ምንድነው ማሳያ?
ማሳያ እንደ import ማድረግ ነው። ምንም ይሄ እኮ ምንም ግልጽ እኮ ነው። ምንም ሌላ ማሳያ አያስፈልግም። ይሄ ህዝቡን import ማድረጉን ደግሞ የክልሉ መንግስትም እነሱ በሰጡት analysis ነው። ገብቷል አይደል? እነሱ ራሱ አዘጋጁ አካል ራሱ በሰጠው analysis የባህር ዳርን ወጣት መንገድ ላይ ያስቆሙት የአማራ ክልል መንግስት ነው ብሏል ማለት ነው። ስለዚህ import ማድረጋቸው ይሄ ራሳቸው በራሳቸው ላይ ምንድነው ምስክርነት እየሰጡ ነው። ስለዚህ የአዲስ አበባ ህዝብ ከደሙ ንጹህ ነው። የአዲስ አበባ ወጣት ከደሙ ንጹህ ነው። ንጹህነቱን ደግሞ ሰልፉን በመሰረዝ አሳይቶናል ማለት ነው። እውነት ከሆነ ገብቷል አይደለ? ስለዚህ እነዚህ ሰዎች አደራውን የተቀበሉት ከአብን እና ከሌሎች ፖለቲካ ፓርቲዎች ያንን ነገር የሚያራምዱ political ፓርቲዎች ተቀበሉ ብዬ ነው የማስበው። ያንን
ስለዚህ የአብን agent ነው ባልደራስ ማለት ነው።
Exactly የአብን agent ነው።
ስለዚህ የአብይ ደጋፊ ሁሉ የባልደራስን ኮሚቴ ነኝ የሚለውም የባልደራስንም እንቅስቃሴ የሚደግፍ ሁሉ አብን ነው ማለት ነው። ጥሩ መረጃ ነው።
Exactly most of them እንደዛ ናቸው። ሳያውቁ ግን አብንንም የሚደግፉ ሰዎች የሉም ብዬ አላስብም። እኔ የአማራ ህዝብ በብዛት የአብን ደጋፊ ነው ብዬ አማራጭ ስላጡ አማራጭ አብዛኛው ስትመለከት በአማራ ክልል ያሉ የ political ፓርቲዎች ትንሽ ናቸው። አብን ገና እንጭጭ ፓርቲ ነው። ምኑም ያልገባው ጥግ ጥራዝ ነጠቅ የሆነ ፓርቲ ነው። አሁን እንደውም ትንሽ እየገባው ነው ብዬ ነበረ፣ ግን መልሶ እዛው ያጨማልቁታል። በቀደም ለታ ከኦሮሚያ ክልል ያሉትም 15 ሚሊዮን አማራ ወደ እንትን እናጓጉዛለን ስሉ የነበሩ ሰዎች ናቸው። ገብተዋል አይደል? እንጭጭ ፓርቲዎች ናቸው። ስለዚህ ሰዎች አማራ figure የሆኑትን ሰዎች በመጠቀም የራሳቸውን ዓላማ ለማራመድ የሚያደርጉት ናቸው እና ስለዚህ የአብን agent መሆናቸው ያው በአደባባይ እየታየ ነው። በአዲስ አበባ ህዝብ በአደባባይ እየታየ ነው። ሌላው ይሄ የ360 340 380 በላቸው እነሱ የሚሰጡት analysis ሁል ጊዜ ግራ የገባቸው ናቸው። Especially በአሁኑ ጥሪ ሞራላዊም ቁሳዊም ችግር ነው የገጠማቸው በአዲስ አበባ ላይ ማለት ነው። ስለ አዲስ አበባ ከእንግዲህ በኋላ አፋቸውን ሞልቶ ለመናገር የሚያስችል አቅም ያላቸው አይመስለኝም። አዲስ አበባ ላይ especially አዲስ አበባ ላይ ምንም የመናገር መብትም የላቸውም እነዚህ ሰዎች ማለት ነው። ምክንያቱም የአዲስ አበባ ህዝብ የነቃ ህዝብ ነው። ማንም መምረጥ፣ ማንም መተው፣ ማንን አደራ ማስቀመጥ አይችልም። የአዲስ አበባ ህዝብ የራሱን ሰው በራሱ መርጦ ማስቀመጥ ይችላል። በአንደኛ ደረጃ። ሁለተኛ አሁን ያለው አካል
ነው ፖለቲካ ፓርቲ አይደለም እኮ አሁን አብን ባልደራስን መከተል ጥቅሙ ምንድን ነው ነው? ባልደራስ አላማው ምን እንደሆነ አይታወቅም። እናስመርጣለን ነው። ማንን ነው ቢባል ገና ወደፊት ነው፣ ምርጫው እየደረሰ ነው።
ማንን?
ፓርቲ ናቸው።
አብንን ነው።
ይሄ እኮ ራሱ አንዱ እንድትጠራጠር ያደርጋል። Agent እንደሆኑ እንድትጠራ ፓርቲ ሆኖ ስልጣን ነው የምወዳደረው እንዳትል አይደለሁም ይላል። ፖለቲካ ውስጥ ግን አለው። አሁን ደግሞ ከአዲስ አበባነት በአንዴ በድንገት የኢትዮጵያ ባልደራ ነኝ አለ። በአንዴ ሽግግሩ ራሱ እንደው ምርጫ አሁን ለምሳሌ by the way ለአዲስ አበባ ከሆነ አትውጡ ለኢትዮጵያ ነው የምንወጣው አለ። ባለፈውን ሰልፍ አይተከው ለካ ከባህር ዳር ለማስገባት ነው መንገድ ሲያዘጋጁ የነበረው ማለት ነው።
Okay okay
So ወደዛ ሲሸጋገር ቢያንስ እኛስ ባልደራስ ተጠርተን መምረጥ የለብንም? ቢያንስ ከሐዋሳ መተን ከአርባ ምንጭ መተን ከአሳይታም መተን ቢያንስ መተን ሰብሰብ ብለን እንደው እስክንድር መምረጥ ነበረብን።
ከሶማሌም መተን ከሶማሌ ከአፋርም ከየቦታው መተን ኢትዮጵያ ከሆነ
ያ plus ደግሞ እስክንድርም ደግሞ እስክንድር የኢትዮጵያ ባላደራ ሲሆን automatically ኤርሚያስም ደግሞ እኛ ደግሞ ኤርሚያስን አንቀበልም።
ኢትዮጵያ ከሆነ ማለት ነው።
ስለዚህ at least ኤርሚያስን እናስቀይር ነበረ። ኢትዮጵያ በአንድ ሲሸጋገሩ ስናይ ማለት ነውና አላማቸውም አሁን የሚጠቅማቸውን የአዲስ አበባ ሰዎች አዲስ አበባ ልጆች የሚጠቅማቸውን ማወቃቸው ብቻ ሳይሆን እነዚህ ሰዎች ለመከተል የሚያሳዩ ግብ የለም። ባልደራስ መጨረሻ ምንድነው? የት ነው የምትወስደን? በዚህ በሚቀጥለው ምርጫ ምንድነው የምትወስደን ስል ኢህአዴግ እንዳይመረጥ እናረጋለን፣ ተግተን እንሰራለን። እሺ አንመርጠውም እንበል፣ ማንን እንምረጥ ስትል መልስ የለም፣ መልስ የለም፣ የሉም።
ማንን እንምረጥ? እነሱ ደግሞ ስልጣን ላይ የሉም፣ የለም፣ ምንም የለም።
ዛሬ ደግሞ ምክር ቤት የባለአደራ አስተዳደር እያሉ ነው ትንታኔ የሚሰጡት።
እውነት ነው
ባለአደራ አስተዳደር የሚል ቃል እየተጠቀሙ ነው። አስተዳዳሪ ሆነዋል ከምክር ቤትነት
እንዴ።
ያ ዞሮባቸዋል እነዚህ ሰዎች።
ስማ፣ አሁን በኮ በእነሱ ትንታኔ እኮ ያው እኔና አንተ ኢትዮጵያዊ አይደለንም። በእነ እስክንድር ነጋ ትንታኔ እኮ ግልጽ ነው። ምክንያቱም ኢትዮጵያ እውነት ነው እነሱ የሚያውቋት ኢትዮጵያ ያለችው አማራ ክልል ላይ ብቻ ናት። ገብቶሃል አይደለ? እነሱ የሚያውቋት እና አብንና የኤጀንቶቹ ማለት ነው የሚያውቋት። ለዛ ነው ወጣቱን ከባህር ዳር ለማጓጓዝ የተነሱት ኢትዮጵያውያኖች እዛች በኦሮሚያ ክልል መካከልና በትግራይ፣ በምዕራብ ደግሞ በቤኒሻንጉል፣ በምስራቅ ደግሞ በአፋር የምትከለል ክልል ላይ ብቻ ነው ኢትዮጵያኖች የሚኖሩት በነ አብንና በነ እስክንድር ነጋ analysis ማለት ነው። ምክንያቱም የኢትዮጵያ ባላደራ ነን ካሉ እንግዲህ ሁላችንም 9 ክልል ነው አይደለ ያለው? 9 ክልል ነው በኢትዮጵያ ውስጥ ያለው። 9 ክልልና ሁለት ከተማ አስተዳደር ነው ያለን።
ሁለት ከተማ
ስለዚህ እነዚህ ሁሉ we are not Ethiopians። ኢትዮጵያዊ ብንሆንማ ይጠሩን ነበረ፣ ጥሪ ያቀርቡልን ነበረ፣ ኑ ተብለን እኛም ተጭነን እንሄድ ነበረ፣ ኢትዮጵያዊ ከሆን ማለት ነው። ስለዚህ ይሄ ነገር የእነሱ አካሄድ already የተበላሸ አካሄድ ነው፣ የበከተ አካሄድ ነው። ይሄኛውን በዓለም በአደባባይ ስላሳዩን እናመሰግናቸዋለን። ግን ደግሞ ሄዶ እነዚህ ሰዎች ሄዶ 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 ችግር ነው ሊያስከስቱብን ይችላሉ። አሁንም ቢሆን ማለት ነው። መንግስትም ሆነ ህዝብ በጥንቃቄ ካልቆመ በስተቀር፣ በጥንቃቄ ቆሞ እርምጃ ካልተወሰደ በስተቀር በዚህ ሁኔታ የሚቀጥል ከሆነ ይሄንን ትኩስ ኃይል አንድ ላይ ያው ቅድም ብለሃል፣ upper hand ኡን ማን ሊወስድ እንደሚችል ሁላችንም መገመት አያቅተንም፣ እንገምታለን። ገብቶሃል አይደለ? ከብዙ ነገር አንጻር ቢያፋጁን እንኳን upper hand ኡን ማን ሊወስድ እንደሚችል እኛ የምንገምተው ነገር አለ። ገብቶሃል አይደለ? ያ ነገር ደግሞ በፍጹም እንዲሆን አንፈልግም። ማንም ሰው በፍጹም ያ ነገር እንዲከሰት አንፈልግም። ሁለተኛ ደግሞ እንዳልከው ነው፣ አብይ ይሄን ነገር ካልተውት maybe በዚህ ቅርጽ he is the last prime minister of Ethiopia እንዳልከው ነው። በአሁን ባለን ቅርጽ ማለት ነው። ይሄን ነገር የማይተው ከሆነ እኔ ደግሞ እውነት እውነት ለማመን እንደዛ ይሆናል የሚል አመለካከት የለኝም። ግን ወደ ጫፍ ወጥቶ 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 ከሄደ በኋላ ብዙ ነገር ላይ ከምንደርስ በፊትም ያረገዘ ነገር አለ። ገብቷል። ያረገዘ ነገር አለ። ነገሩን ጀምሮ ያቆሙ ሰዎች አሉ። Okay፣ እንደዚህ የሚሆን ከሆነ ያው የለመድናትን አንቀጽ 39 pick እናደርጋለን የሚል አካል እንዳይመጣ፣ አብረን ተስማምተን መኖር የማንችል ከሆነ ያው የሆነ ነገር pick እናደርጋለን የሚል አካል ሲመጣ ደግሞ የባሰውኑ ብጥብጥ ሊመጣብን ይችላል። ይሄን ነገር እነሱም 360ውም ሁላችንም አስበንበት ኢትዮጵያን ከችግር ብናቆም፣ ይሄን የትም የማያደርሰንን ፖለቲካቸውን even አላማ የሌላቸው ፖለቲከኞች ማለት ነው። አላማ እንኳን የላቸውም። ለምን እንደሚታገሉ እንኳን የማያውቁ pressure አሳድረን ሌላውን እናስመርጣለን። ማንን ለምን አይነግሩንም? እኛ ኢትዮጵያውያን አይደለንም? ማንን እንደሚያስመርጡ
ቀኑ ሲደርስ surprise ነው። የገና ስጦታ surprise።
እንደዛ አይሆንም። በምን እንደ እኛ
ይቀልዳሉ ቅዠታሞች።
Magic ነው እንደ እኛ በ magic ነው እንደምናውቀው። ታዲያ እንድንመርጥ እኮ እነሱንም follow እንድናደርግ፣ ለምሳሌ እኮ መሀል ሜዳ ላይ ያለ ሰው የሚያስመርጡ ከሆነ፣ ገብቷል አይደለም? መሀል ሜዳ ላይ ያለ ሰው የሚያስመርጡን ከሆነ እኛም ተስማምተን ተነጋግረን ይሄ ሰው፣ ምክንያቱም pressure አለው፣ ሚዲያ በጣም ጉልበት አለው። ሁለት ሶስት ሰዎችን ልናሳምን እንችላለን። ሁለት ሁለት ሶስት ሰዎች ደግሞ ሄዶ ልሉ ብዙ ነገር መሀል ሜዳ ላይ ያለውን ሰው ለማስመረጥ ከሆነ ማለት ነው። ምክንያቱም ድምፅ ማሰባሰብ ነው።
ግን ከዶክተር አብይ በዚህ ሰዓት ላይ ከዶክተር አብይ የሚሻል መሀል ሜዳ ላይ ሊቆም የሚችል ኢትዮጵያዊ መጠቆም ትችላለህ አንተ? እኔ በጣም ግራ የሚገባኝ እሱ ነው።
እኔ እኮ እነሱ አማራጭ እንዲሰጡን እኮ ነው። ታዲያ ምንድን ነው አንድ አብይ ብቻ ሆነ? ስለዚህ አማራጭ እንዲሰጡን እኮ ነው። አንተ ምንድን ነው ጥያቄ? እነሱ ሰው አዘጋጅተንላቸዋል ኢትዮጵያዊ ብለውናል አይደለ እንዴ?
እስክንድር ቢሆን ለምሳሌ እንበል፣ አሁን እስክንድር እኔ ማስበው ደርሰው ደርሰው ምርጫው ሲደርስ ፖለቲካ ፓርቲ ጠብቀን ነበር፣ ግን ስላልተሳካ እኛ እንግዲህ ምንም ሳንወድ በግድ ተገደን ፓርቲ ሆነናል፣ እኔ ሊቀመንበር ነኝ ብሎ ብል፣ አሁን እስክንድር ጠቅላይ ሚኒስትር ሊሆን ቢመጣ ኦሮሚያ ክልል ቁጭ ብሎ የሚታዘዝለት ይመስለዋል?
እስክንድር ሊሆን አይችልም። በአንደኛ ደረጃ እኮ እሱ ዘረኛ እኮ ነው።
አይ ሆነ እንበል ሆነ እንበል ሆነ እንበል፣
እንዴት
አሁን እሱ ሆነ እንበል፣ እሺ ዝም ሆነ እንበል፣
እንዴ አይሆንም፣ አይሆንም።
አትድረቅ፣ ሆነ እንበልና እስቲ ቀጥል። ሆነ ብለህ በዚህ እንኳን ደስ በለው እንጂ።
እሺ ሆነ። እሺ አይ እኔ እኮ
እሺ ቀጥል፣ ሀሳብህን ቀጥል። ማለት የለም ልልህ ነው። ሰው ቢነግሩን ሰው የለም።
የለም የለም
Even ኢዜማ ነው ብለህ እንዳታስብ ራሱ አፈድሜ ነው የሚያበሉት ኢዜማን። ከጀዋር በላይ የሚደበድበው ኢዜማን የእስክንድር ቡችላ ነው።
እነሱ ራሳቸው
እነ ኤርሚያስ
አስቡ።
እስክንድር ደግሞ በእነ ኤርሚያስ ነው የሚያስደበድበው። ይሄን ሰውዬ ዛሬ ቀጥቅጠው ይልና እኔ መጥቶ እሱ ደግሞ በሚዲያ እኛ ችግር የለብንም አብረን ለመስራት ይላል።
አዎ
ግን ኤርሚን ልክ ልኩን አስገባልኝ ይላል። ኢዜማ እንዳልሆነ ይታወቃል።
የለም እንግዲህ ያለው አንድ ነው፣ አንድ ነው ያለው አማራጭ።
ፕሮፌሰር መራራ ጉዲናን ደግሞ እንትን አደረጉት፣ ዘረኛ አደረጉት።
አይሆንም፣ አይወዱትም፣ አይወድም፣ እሱን አይወዱትም፣ እሱን አይወዱትም፣ አይወዱትም።
እሱን ደግሞ ወስደው እስከ ዛሬ ሞቅ አድርጎ ሞቅ አድርጎ ሞቅ አድርጎ እሱንም እንትን አለ። ወደኛ ያለውን የእኛን ሽማግሌ ደግሞ አሁን እሱንም ስሙንም ረስተውታል።
ምክንያቱም እሱም አይቀበልም፣ እሱንም አይቀበልም።
እሺ ማንን ነው ማንን ሊሰጡ ነው? አብንን ሊያመጡ ወይ ወያኔን ሊመለስ ነው?
አብን ነው፣ አብንን ነው። ወያኔማ ለእነሱም እንደማይሆን ስለሚያውቁት አብንን።
ትንሽ ልጠጣ አትጨርስ።
አንተ ጨርስ፣ አንተ አሾፍብኝ፣ እኔ ተቃጥያለሁ።
ተቃጥላ አትችልም የዚህ ነገር ፖለቲካ።
ስለዚህ አሁንም በሰማይም ወረደ በምድርም ወረደ ከአብይ የተሻለ ለዚች ሀገር ሊያመጡልን የሚችሉ ሰው የላቸውም።
Exactly, yeah.
አሁን ባለው መሀል ማለት ነው። እኔ ያው የቱ ጋር እንዳለው ታውቃለህ። እኔ ማንም ምረጥ ብትለኝ ማንን ላስቀምጥልህ እንደምችል ታውቃለህ።
ንገረን እስቲ በእናትህ እንደው ለምርጫ እነሱ ይስሙት
እነማ
ይስሙት እና እነ እንትና ይስሙት፣ እነ እስክንድር ይስሙት።
እኔ
እሺ ማንን ነው አንተ የምትመርጠው?
እነ እስክንድር፣ እነሱ እስክንድርን መረጡ አይደለ?
Yeah.
መረጡ አይደለ? ለእኔ ቀላል ነው።
መረጡ እንበል።
ማን እኔ ጀውዬን ቁጭ አደርግላችኋለሁ።
ከዛ በቃ ፍስፍስ ፓርላማው ታየኝ እኮ አሁን ፓርላማው ታየኝ። ውይ ደግሞ ቀዝቅዟል። ይሁን እስኪ እናያለን። አሁን አብን ይመጣል፣ ከዛ ወያኔ ከዛ ይመጣል።
By the way አሁን አዋራውን እያነሱ ያሉት እነ እስክንድር ነው እንጂ ጀዋር እኮ assignment ነው የሚሰጠው። አንድ ነገር ብቻ ነው የሚናገረው። ከዛ ውጭ የለም እኮ ጀዋር ሚዲያ ላይም ብዙም አታየውም። በአሁን ብዙም
ያ ግን ያው ከጀርባ ያው አለ ያው ከጀርባ ከኦዳ ጀርባ ልበል፣ ከኦዳ ጀርባ ከቤተ መንግስቱ ጀርባ ልበል።
ከየት ጀርባ፣ ከየት ጀርባ፣ ከየት
ታዲያ እዚህ ወደ ግራ ታጥፈህ
እንዴ? ቤተ መንግስቱ እኮ ኢትዮጵያ ኢትዮጵያ እያለ ፊት ለፊት ያለው ነገር እኮ ነው። ምንድን ነው ጀርባ ሊኖር አይችልም እኮ፣ እርስ በርስም እንኳን አይስማሙም እኮ።
እሱን ለማስመሰል ነው የሚሉት። እሱን ለማስመሰል ነው የሚሉት። By the way ዶክተር አብይ እና ታከለ ኡማ ምንም ከሰራ ለማስመሰል
እነሱ እኮ ሁሉም ኢትዮጵያዊ የሚያስመስል፣ አንተም እኮ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ስትል እኮ አንተም ታስመስላለህ።
እኔንም ከለከሉኝ፣
እንነህ እንኮ አንተም።
እኔንም ይሉኛል ነገሩ አይደለ።
ምክንያቱም የትኛውም ኢትዮጵያዊ በእነሱ መስፈርት ካልተቀመጠ በስተቀር ኢትዮጵያ የሚል ሰው አስመሳይ ነው። ገብቶሃል አይደል? አስመሳይ፣ አንተም አስመሳይ ነህ፣ እኔም አስመሳይ ነን። ይኸው እነሱ
እንደው ስህተቱንም እንደዛ ለምን አውስ ለምሳሌ ባለፈው ነፍጠኛ ስል እሱንም ማስመሰል ነው ለምን አላሉም ነው እኔ ያልገባኝ። አሁን
ምክንያቱም ያቺ ማሟሞቂያ ናታ።
ማለት አንድ አስመሳይ ነው ካልክ ከአብይ የሚወጣው ስለ እስክንድር ላይ ስዝትም አስመስለው ነው፣ እስክንድር ላይ አልዛተም አስመስለው ነው ለምንድን ነው የማያልፉት? ኢትዮጵያዊ ነፍሴ አዲስ አበባ ምናምን ስል አስመስሏል ካልክ ኦሮምቲታ ኦሮሞማ ስል ለምንድን ነው አላስመሰለም የሚሉት?
እንግዲህ እሱን ጥያቄ ስለሚያማቸው ነው። ገብቶሃል? ይሄ ምክንያት አሁንም እኮ ኦሮሞ ስለሆኑ ነው እነዚህ ሰዎች እኮ ኢትዮጵያዊ አስመሳይ የተባሉት እንጂ ኢትዮጵያንማ ኢትዮጵያዊ እንደሆኑማ በአደባባይ ዓለም መስክሮላቸው የኢትዮጵያን ባንዲራ አሰቅሎ የኢትዮጵያን ስም አስጠርቶ በአደባባይ እያሳዩን ነው። በአደባባይ ምንም እኔም አንተም ሁላችንም የምንኮራበት ነገር በዓለም ታሪክ በታሪክ ውስጥ በእኛ ታሪክ ውስጥ እቺ ሀገር ካላት ታሪክ ውስጥ የሌለንን ነገር አንድ ነገር እኮ እነዚህ ሰዎች አስመዝግበው አሳይተውናል። አንድ ነገር በሽልማት ደረጃ እንኳን ስንሄድ በአንድ ዓመት ውስጥ አንድ ነገር አስመዝግበው አሳይተው
በአንድ ዓመት ውስጥ በአንድ ዓመት ውስጥ ከነ እስክንድር ጋር እየተጋፉ ከነ እስክንድር ጋር እየተጋፉ ወደዛ
አስበው እንግዲህ ምን ትላለህ? ይሄንን አስበው።
ህወሓት እዛ እየዶለተች።
ምንድን ነው ዶክተር አብይ የሆነ መግለጫ ሲሰጥ ሰምተህ ከሆነ ባለፈው በአማርኛ ከዚህ በፊት እኮ ለምንድን ነው ክልሎች እንደፈለጉ እንዲናገሩ ያደረካቸው፣ autonomous ያረካቸው፣ በጣም ስልጣናቸው የገዘፈ እንዲሆን ያደረካቸው ስል እኔ አይደለሁም፣ እኔ አይደለሁም። ምክንያቱም ህገ መንግስቱ ስለምፈቅድላቸው ነው። ገብቷል አይደለ? ነፃ መንግስት፣ ነፃ ፌዴራላዊ ነገር practice ማድረግ ስንጀምር ማንም ማንንም ማስገደድ አይችልም። ቁጭ ብለህ ተነጋግረህ ወደ መንገድ ነው የምትመጣው እንጂ አብይ ሄዶ እንትን አንተ አቁም ካለ ይሄ ፌዴራላዊ አይደለም፣ አንተ ሄደ ፌዴራላዊ እንደዚህ ስትል፣ ስለዚህ አሁን practice እያደረግን ነው። ትክክለኛውን ፌዴራሊዝም practice ማድረግ ስንጀምር በግድ ሳይሆን በመስማማት ለሀገር ሲባል አንድ ላይ ተሰብስበህ መወያየት ትጀምራለህ። ያኔ ነው አሜሪካ እኮ አንተ የምትኖርበት ሀገር ሌላው የ gay ህግ ሲቀበል ሌላው አይቀበልም። ፌዴራል መንግስት እየተቀበለ የምናስታውሰው የተወሰኑ state ኦች አይቀበሉም።
Abortion ላይ እንደዛው፣ abortion
ፌዴራል abortion ላይ እንደዛው በጣም ብዙ
drug ላይ፣
ብዙ ህጎች ላይ፣ በጣም ብዙ ህጎች ላይ።
tax Tax አንድ state tax ሌላ state ካለው tax ይለያል። Depend።
ስለዚህ ምንድን ነው ያለው አብይ? አሁን እኛ ዲሞክራሲን ወይንም ይሄ ዲሞክራሲ ቅድም የለም ብለሃል፣ ወይንም የእንትኑ ምንድን ነው ይሄ የፌዴራሊዝሙን ነገር No፣ የለም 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 የለም።
አለ እንደ አለ እንደ አለ እንደ ዲሞክራሲ በኢትዮጵያ?
እሱን እስማማለሁ እኔም የለም። At least ፌዴራሊዝሙን practice ማድረግ ስንጀምር ሰዎች እምቢ ማለት ይጀምራሉ። ለእኔ ካልተመቸኝ አይሆንም ስትል okay፣ ምንድን ነው የምታመጣው? Pressure አይደለም የምታሳድረው። ወዴት ትመጣለህ? ወደ ጠረጴዛ ዙሪያ መጥተህ መነጋገር ነው የምትጀምረው። ለሀገር ሲባል ማለት ነው። እንደ ድሮ ከሆነ አንተ አንዱ ጆሮውን ጠምዝዞ የሚያመጣ ከሆነ ይሄ ነው ዛሬ ብጥብጥ ላይ እንድንደርስ ያደረገን። ኦሮሚያ ስትተዳደር የነበረው አለ አብይ ሰምተው ከሆነ ሰለሞን ጺሞ በምትባል ሰው ነው አለ። የትኛው ሰው እንደሆነ I don't know። መግለጫውን በደንብ ነው የሰማሁት እና ሰለሞን ጺሞ የሚባል ሰውዬ ነው ኦሮሚያን ሲያስተዳድራት የነበረው። አሁን ግን autonomous ስታደርጋቸው፣ ሰዎቹን ነፃነታቸውን ስትሰጣቸው፣ ሰዎቹን ፌዴራሉን በደንብ practice እንድታደርጉ ስትጀምር፣ ህጉን ማክበር ስትጀምር ምንድን ነው የሚመጣው?
ህጉን ማክበር ህጉን ማክበር ማለት
መከባበር ይመጣል። እንደፈለግክ ዘለ ትግራይ ክልል ላይ ሄደ መዘነጥ አትችልም። እንደፈለግክ ዘለ ማለት ነው። የክልሉ መንግስት ጋር መስማማት መነጋገር አለብህ። አማራ ክልል ሄደ እንደፈለግክ ዘለ የፈለግከውን ነገር ልታደርግ አትችልም። መስማማት ይጠይቃል። አንድ ላይ ስትመጣ ምንድን ነው የምትሆነው? ሀገርም እንደዛው ጥንካሬ ያገኛል። አንተ የምትኖርበት ሀገር United States of America በምን አይነት ነገር ላይ እዛ ደረጃ ላይ ጭራሽ አልተወለድንም እኛ፣ እንደው ነገሩን ነው እያነሳውልህ ያለሁት።
Exactly.
ስለዚህ ክልሎች autonomous ሲሆኑ practice ማድረግ ስንጀምር የህጉ የፌዴራል መንግስቱ ስልጣን ምን እየሆነ ይመጣል መሰለ? የማስተባበር በሀገር ጉዳይ በጀነራል ጉዳይ ሲሆን ክርዱ የፈረጠመ ነው፣ ግልጽ ነው። በሀገር ላይ የመጣ ጣጣ ከሆነ ማለት ነው። ውስጥ ለውስጥ ሲሆን ግን በመነጋገር ብቻ ነው ልትፈታው የምትችለው። ይሄ ነው በአሜሪካ ላይ እያየ ነው ያለው አይደለ? ፊት ለፊት ነው እያየ ነው ያለ ነው። ስለዚህ ለዚህ ነው የአባገዳ ልጆች ወይንም አብይ ለዓለም ብቻ አይደለም በሀገር ውስጥም ያለመድነውን ነገር practice እንድናደርግ ነው እያደረገ ያለ ነው።
Exactly.
ከቢሮ አቀማመጣቸው፣ ከአለባበሳቸው፣ ከአነጋገራቸው ጀምሮ ነገር ከከተማ እስቲ የሚሰሩት ስራ ሁሌ ጽድት ያለ ስራ ነው እየሰሩ ያሉት የምናየው ነገር ማለት ነው። ለማንም አብይ የኔ እንትን ስለሆኑ አይደለም የምነግርህ፣ you know me፣ እኔ አብይም በፖለቲካ አመለካከት የተለያየንን፣ ነገር ግን እውነታው ደግሞ እውነት ነው። በቃ ምንም ልታደርግ አትችልም። እየታየ ያለው ነገር ደግሞ እውነት ነው። እውነትን admit አድርገህ ያለህን ልዩነት ብታወራ ይሻላል ሌላ ጊዜ። ገብቶሃል? እውነታው ይሄ ነው። እነዚህ ሰዎች ከዚህ በላይ አዲስ አበባን ያወጡትን ፕላን እጭ እያለ ነበረ ሁላችንም በተወሰነ መልኩ ማለት ነው። ግን እኮ በ8 ወር በ9 ወር ውስጥ አሳይቶናል እኮ ውጤት፣ አንድ ውጤት ብሎ ማለት ነው። በቤተ መንግስቱ ላይ ያሳዩን ውጤት ነገ በከተማው የማይደገምበት ምንም ምንም ምክንያት አይኖረውም። ከስንቱ ጋር fight እያደረጉ በባዶ ኪሳቸው እርስ በርስ ያለውን የአማራና የእንትና ፍትጊያ፣ የእስክንድርና የእንትና ፍትጊያ፣ የኢዜማ የስንቱን ፍትጊያ እየቻሉ እነዚህ ሰዎች በትንሽ ጊዜ ይሄንን ነገር ካሳዩን አዲስ አበባ በዚህ ከቀጠለች ከ2 እና 3 ዓመት በኋላ የማናቃት ከተማ ነው የምትሆነው። የማናቃት ከተማ ጊዜ ካገኙ እነዚህ ሰዎች። ነገር ግን አሁንም ሌላ ችግር ውስጥ የምንገባ ከሆነ ዞሮ ዞሮ ሌላ አካል እንኳን ቢመረጥ እኔ የሚገርም ነገር ማለት ነው፣ እኔ የምፈራው ነገር አሁን አንድ የምፈራው ነገር አለ። ዲሞክራሲ የለም ብለናል፣ ተግባብተናል። ዲሞክራሲ በስም ነው ያለው እንጂ በተግባር የለም። በአዲስ አበባ ከተማ ላይ እንኳን ከንቲባ መቀየር በአሁን ሰዓት በጣም ከባድ ነው የሚሆነው።
Exactly, yeah.
ከንቲባ እንኳን መቀየር በጣም ከባድ ነው የሚሆነው።
ነገሮች ተቀያይረዋል በጣም።
Completely ተቀያይረዋል። ከንቲባ እንኳን እቀይራለሁ ካልክ አዲስ አበባ ቀውጢ እንደምትሆን ነው እወቅ። ስለዚህ ይሄን ነገር እንደው ለሀገሪቷ የሚያስቡ ከሆነ እንደው ፖለቲከኞቹ፣ ምክንያቱም አሁን የኛ ፖለቲካ የረጋ ፖለቲካ አይደለም ያለው፣ የፉክክር ፖለቲካ ነው ያለን። የፉክክር ቤት ደግሞ ሳይዘጋ ያድራል ነው የሚባለው። ከተማዋንም ባዶ ከምናሳድራት፣ ሀገሪቷንም ባዶ ከምናደርጋት፣ እነዚህን ሰዎች ከፊት ለፊት ያሉትን ሰዎች ገለል በሉልን፣ ባንችል እንኳን የምንሰጣቸውን ትኩረት ትተን በሚሰሩ ሰዎች ላይ ትኩረት ብናደርግ፣ በሚሰሩ ሰዎች ላይ፣ ያኔ ምንድን ነው እነሱ እየተረሱ እየተረሱ ሲመጡ አብይ ብሎ ነበረ፣ ትዝ ይልህ እንደሆነ ብዙ ጊዜ ይላል፣ ብዙ ግለሰቦች በግላቸው ሰማይ የነኩ ሊሆኑ ይችላሉ። ስራችንን እንስራ። ከተወሰነ ጊዜ በኋላ ነገሮች እንዲህ አይቀጥሉም። እየረገበ እየረገበ ይመጣል። ከዛ በኋላ ከግል እውቅና ባለፈ የምሰራው ስራ የሀገር እውቅና፣ የመንግስት እውቅና ብቻ ሳይሆን የህጎቹን ማክበር ሲጀምር ሰዎች ወደ ህጉ መመለስ ይጀምራሉ። አሁን ህጎቹ ስለማይተገበሩ፣ ህጎቹ በትክክል ስለማይሰሩ ነው እኮ የሰዎችን አግንነን ሰማይ አስነክተን እነሱን follow የምናደርገው። ህግን በትክክል ከተከተልን ግን ሰው ይተውና ወደ ህጉ ይመለሳል። እንደ ህጉ እኮ እንደሆነ የሚለው እስክንድር እንዲህ ያለ አይልም። ህጉ እኮ እንዲህ ነው የሚለው ነው የሚለው። ህጉን ማክበር ስንጀምር ማለት ነው። ያኔ ወደ ሰላማዊ እንመጣለን። እንደዚህ አሁን የምንጨቃጨቀው
ጀዋርንም እንደዚህ አንልም ነበር ህግ ቢኖር እና ህግ ብተገበር።
ምን ነው ምን ነው ጀዋርንም አልክ? ጀዋር ምን አደረገ?
አይ አንተም ለራስህ ቁርስ አሳንሶ አይነት ነገር አደረግ። ጀዋርንም አንከተልም ነበር። እስክንድርን የሚከተል እንዳለ ሁሉ ጀዋርንም የሚከተል አለ።
Exactly። እኔ እንዲህ ስልህ ያው ህጉን ስልህ አሁን ጀዋር እስክንድር እያነጋገርኳል።
ያ
አሁን ያለው ነገር ቀውሱን እያስከተለ ያለው ከጀዋር ይልቅ እስክንድር ነጋ ስለሆነ ነው። እውነቱን ነው የምነግርህ። ከጀዋር ይልቅ አሁን እነ ጀዋር አሁን በእኔ አረዳድ ማለት ነው።
በአንተ አረዳድ
ምክንያቱም እነ ጀዋር አሁን ያው
ሌላ ወገን ደግሞ ቀንና ማታ ሌላ ወገን ደግሞ ቀንና ማታ ለዚህ ሁሉ mess ተጠያቂ የሚያደርገው ጀዋርን ነው።
ያ ሌላ side ነው። ገብቶሃል አይደል? ሌላ side ኡ እኮ እንደዛ ነው። ሌላ side ኡ እንደዛ ነው። አሁን አንድ ነገር አለ። ኢትዮጵያ ውስጥ በኦሮሚያ በኩል የሆነ ነገር ቢደረግ ጀዋር ባያውቀው እንኳን ጀዋር አደረገ ነው የሚባለው። ይሄ ግልጽ ነው። ሰውየው እኮ ምንም እውቅናም የለውም፣ ምንም የሚያውቀው ነገር የለም። ኮሽ ካለች እዚህ side ያለው ሰው ብሎ ጀዋር አደረገ ነው የሚለው። ይሄ ደግሞ የተለመደ ነገር ነው፣ ያወቅነው የምናውቀው ነገር ነው። ገብቷል አይደለም የምልህ ነገር። ስለዚህ እኔ ጀዋርም ቢሆን እስክንድር ነጋም ቢሆን ህዝቦች ከተጠቀሙ፣ እኩልነት ከሰፈነ የት እንዳሉ እንኳን አናስታውሳቸውም። እውነታው ያ ነው። ህግ በአግባቡ ከተከበረ፣ መንግስት የዜጎችን ሉዓላዊነት ጠብቆ የዜጎችን መብት ጠብቆ ማግኘት ያለብንን ነገር እኩል የምናገኝ ከሆነ፣ በእኩል በፍትሃዊነት የምንተዳደር ከሆነ፣ ጀዋር እንዴ አሜሪካ ውስጥ ያሉ ሰዎች እኮ ፕሬዚደንታቸው ማን እንደሆነ የማያውቁ ሰዎች አሉ አይደል?
Exactly, yeah. Yeah.
ይሄ እውነት ነው። እንትን ተደርጎ search research ተሰርቶ መንገድ ላይ እንትን እያደረጉ የአሜሪካ ፕሬዚዳንት ማን ነበረ ሲባል ማን ነው ባራክ ኦባማ ነው እንደ ይልሃል። They doesn't know, they doesn't know። ምክንያቱም እነሱ የሚፈልጉት ነገር በአግባቡና በትክክለኛው መንገድ ስላገኙ ምንም የሚፈልጉት ነገር የለም። ከመንግስት ጋር ከፖለቲካ ጋር የሚያነካካቸው ነገር የለም። የኛ ሀገርም እንደዛ እንዲሆን ህጉ በስራ ላይ መተግበር። እኔ ደግሞ I hope እውነቱን ነው የምነግርህ፣ እና አብይ ደግሞ በዚህ የሚቀጥሉ ከሆነ እነዚህ ሰዎች አሁን ያሉት በተለይ በስልጣኑ አካባቢ ያሉ ሰዎች they are youngsters፣ bright ናቸው፣ ቅን ናቸው አብዛኞቻቸው።
አብዛኞቻቸው bright ናቸው፣ ቅን ናቸው። ለነገሮችን ለመስራት ቅን ልብ ያለው ሰው ደግሞ ሁል ጊዜ ነገሮችን understand የሚያደርግበት way ቅን ነው። ይሳካላቸዋልም። ደግሞ ፍንጩም እየታየ ነው። እየተሰደቡ እየተሰደቡ እየተረገጡ፣ እኔ ኦሮሞ ሰድበዋለሁ፣ አማራው ከዛ ይሰድበዋል፣ ትግሬ ከዛ ይሰድበዋል። እነዚህ ሰዎች ከየትኛውም ፓርቲ የለውም፣ ግን በኢትዮጵያዊነታቸው አምነው ይሄ ነገር የሆነው እነዚህ ሰዎች የሚሰድቡን ህጉን ስላላከበርንላቸው ነው። ህጉን ብናከብርላቸው ስራውን ብንሰራላቸው የት እንዳለ እንኳን አያስታውስንም ብሎ የሚሰሩ ሰዎች ናቸው አብዛኞቹ። ብሔራቸው እስቲ ደመቀን ማን ይወደዋል?
That's true.
ማንም አይወደውም። ገዱ አንዳርጋቸውን ማን ይወደዋል? ማንም አይወደውም። አብይ ማን ይወደዋል? አብዛኛው ሰው አይወደውም። ሌላ በተለይ ከብሔር አካባቢ ነው የምልህ፣ ከብሔር አካባቢ ነው የምልህ። ገብቷል አይደለ? በኢትዮጵያ ደረጃ ሳይሆን በብሔር ደረጃ ስንል እነዚህ ሰዎች አይወደዱም። እንደው ትንሽ ትንሽ ከሁሉ የተሻለ ይወደዳል ብዬ የማስበው ለማ ነው። በኦሮሞ አካባቢም ቢሆን ማለት ነው። ገብቷል አይደል? ከአብይ የተሻለ የሚወደደው ለማ ነው፣ በኦሮሞ አካባቢም ቢሆን ማለት ነው። እነዚህ ሰዎች ግን ያ ነገር እንኳን ሳይበግራቸው እየሰሩ ያሉ ሰዎች ናቸው። እነዚህ ሰዎች ለተወሰነ ጊዜ በዚሁ የሚቀጥሉ ከሆነ፣ ስራውን የሚሰሩ ከሆነ፣ ማንም ጮኸባቸው አልጮኸባቸው እየሰሙ አይደለም። እውነት ለኢትዮጵያ ያሻግራል ብሎ የሚያስቡትን ነገር እያደረጉ ነው። እነዚህን ሰዎች follow አድርገን ተከታትለን የሚጮሁትን ሰዎች አፍ ለማዘጋት ከፈለግን እነዚህን ሰዎች pressure እንዲያገኙ፣ እውነቴን ነው። እኔ በፖለቲካ የተለየ
Yeah, I agree. I agree.
ነኝ ብለሃል ብያለሁ። ከእነ አብይ ጋር completely የኔ ፖለቲካ ድጋፌም አመለካከቴም የተለያየ ነው። ነገር ግን አሁን ባለው ሁኔታ ግን ከነዚህ ሰዎች የተሻለ እቺን ሀገር የሚያስተዳድር ሰው አይገኝም።
I agree.
እኔ
100%.
ዶክተር መራራን ወደዋለሁ። ሌላው ብጠላው በቀለ ገርባን ወደዋለሁ። ሌላው ቢቀር ዳውድ ኢብሳን ወደዋለሁ። ገብቶሃል አይደል? የኔ ፖለቲካ እንዲራመድልኝ የምፈልግ ከሆነ ማለት ነው። የኔ የፍላጎት የፖለቲካ እንዲራመድልኝ ከፈለኩ ማለት ነው። ነገር ግን እነዚህ ሰዎች አሁን ያለው ነገር ግን እቺ ሀገር ወደ ሰላም የምትመጣ ከሆነ፣ እቺ ሀገር የሁላችንም ናት ብለን የምናምን ከሆነ፣ ያለፉትን ታሪኮች ክፉውንም ደጉንም በሙዚየም አስቀምጠን፣ ገብቷል አይደለ? በሙዚየም አስቀምጠን ከእንግዲህ በኋላ ያለው ኢትዮጵያ እቺ ናት፣ እቺ ትሁንልን ብለን ወደፊት የምንሄድ ከሆነ እነዚህን ሰዎች፣ እነዚህ የ leadership ላይ ያሉትን ሰዎች ተንከባክበን ወደፊት ብናደርሳቸው፣ ምክንያቱም they are youngsters አብዛኞቻቸው ማለት ነው፣ ለብዙ ጊዜ ሊጠቅሙን የሚችሉ፣ አስተሳሰባቸው ያልተበረዘ፣ ምክንያቱም ሁሉንም generation ያማከሉ ናቸው። ስትመለከታቸው አብዛኞቹ ከ old ኡም ያማክላሉ። ገብቷል አይደለ? እነ ደጉም እነ አቶ ደጋን ማን
አቶ ገዱ አንዳርጋቸው።
አቶ ገዱን፣ አቶ ገዱ አንዳርጋቸው ስትወስዳቸው፣
ገዱ አንዳርጋቸው።
ምክትል ጠቅላይ ሚኒስትሩን ስትወስዳቸው አብይ young ነው፣ young ም ነው አትለውም። ገብቷል አይደለ? Old ም ነው አትለውም። Medium ላይ ያለ ሰው ነው። ታከለ ኡማ እንደዛ ነው። ይሄ ለማ እንደዛ ነው። ጥላሁን እንደዛ ነው። አብዛኞቹ እዛ አካባቢ ያሉ ስብስቦች ከወጣቱም ከሽማግሌውም ከየት ከሁሉም generation የተውጣጡ ናቸው። ከሁሉም generation የተውጣጣ ነገር ደግሞ የወጣቱንም ፍላጎት understand ያደርጋል፣ የ old ኡንም understand ያደርጋል፣ medium ላይ ያለውንም understand ያደርጋል። እነዚህ ሲቀላቀሉ ደግሞ ጥሩ ነገር ይፈጥራሉ፣ ጥሩ ነገር ይፈጥራሉ የሚል አመለካከት ነው ያለኝ። ስለዚህ የሁሉንም ሰው ፍላጎት በተመጣጠነ መልኩ ሊያስኬዱ የሚችሉት እነዚህ ሰዎች ናቸው።
Exactly.
አሁን ሌሎቹን እስቲ ፖለቲከኞችን ተመልከቱ። የ1960ዎቹ ናቸው። በአፋቸው ይሉናል እንጂ በአስተሳሰባቸው አሁንም 1960 ላይ ነው ያሉት። ሁሉም old ኦቹን ስትመለከታቸው including ብዙ ሰዎች ስም መጥራት ስላልፈለኩ ነው።
ፈልጌ ነበረ አቆምኩ እንጂ።
ቶ save አድርግ። ስለዚህ ያሉት አመለካከታቸው still በአፋቸው ይበሉን እንጂ፣ ምክንያቱም በአፋቸው ነው የሚሉን እንጂ still አመለካከታቸው ያለው እዛ ላይ ነው። ስራቸውም የሚያሳየን ያንን ነው። እነዚህን ሰዎች ተንከባክበን ወደፊት ነው መሄድ ያለብን።
Thank you so much. I agree 100%.
አብይን ወይንም አብይን ስለወደድኩ ስለጠላው አይደለም። ለሀገር የሚጠቅመው ያ ስለሆነ ነው። እንደ ሀገር የምናስብ ከሆነ፣ እንደ ፍላጎት ከሆነ ግን ሌላ ነው። ፍላጎቴ ሌላ ነው። ግን እንደ ሀገርና ጥቅሙ ስትመዝነው ደግሞ ሁላችንም ተስማምተን የሚጠቅመንን ነገር የምናገኝ ከሆነ እነዚህን ሰዎች መንከባከባችን ግዴታ ነው።
Absolutely.
የማን ነው እሱ አትነግረኝም? የ360ን ወይንም የነ ኢሳትን ወይንም ሌሎች ሌሎች፣ እኔ by the way ኢትዮጵያ ውስጥ ካሉ ሚዲያዎች let's talk honestly እንናገር። አብዛኛው ሚዲያ ሁል ጊዜ ሚዲያ ስኖርህ ብዙ ጫጫታዎች ይኖሩሃል፣ ታውቃለህ፣ ግልጽ ነው። ሚዲያ power አለው። አሁን እንደ ሚዲያ ስመለከት እኔ ሳስበው ማለት ነው፣ በእኔ አመለካከት ሳስበው ብዙ ሰዎች ብዙ ብሔር ብሔረሰቦችን አማክሎ ድምፅ ሊያሰማ ቴሌቪዥን በተወሰነ አሁን ወላይት ደቡብን ስትሄድ ሙሉ ለሙሉ ኦኤምኤን ላይ ይጠቀማል አብዛኞቹ።
ኦኤምኤን የተሻለ ነው ልትል ነው?
Political አሁን political strategy ነው ይሄ። እኔ ሌላ ነገር እያልኩ አይደለም።
ያ ኦኤምኤን በብሔር ብሔረሰቦች በፖለቲካ የሚያምን ነው የሚያቀርበው እንጂ የዜግነትን ደግሞ እሱም disclaim እንትን ያገላል።
ቆይ አንድ ነገር ልንገርህ፣ ልጠይቅህ። ሰዎች ሁል ጊዜ ፖለቲካ ማለት እንግዲህ ለጽድቅ አይደለም የምሰራው አይደል? ለጽድቅ ነው የምሰራው? ለጽድቅ አይደለም የምሰራው። የተሻለ ድምፅ አድርገህ አብዛኛው ነገር አስባቸው።
ለስልጣን ለስልጣን ነው።
አሁን ኦኤምኤን መፈጠሩ ከአብዛኞቹ ሚዲያዎች ወደዚህ ነው አይደለ? በቅርብ ነው የምናውቀው ነገር ነው። እንደ 3-4 ዓመት የምናውቀው ነገር ነው። እያየን ብዙ ደረጃ የደረሰ ሚዲያ ነው። ነገር ግን at least ሌሎች ብሔር ብሔረሰቦችን ለማማከል ጥረት ያደርጋሉ በየቦታው ማለት ነው።
ብሔር ብሔረሰቦችን ነው። አሁን እኔ ጀዋር strategically የአካባቢውን ራስን በራስ የማስተዳደር ወይ ደግሞ ፌዴራሊዝሙ በህብረ ብሔራዊነት ከሆነ አንደኛ እዛ ይገኛል፣ ምንም ጥያቄ የለውም። አድሎ አያደርግም በዛ ማለት ነው። እንደውም incentive ይሰጣል። ኑ ብስልም ባለፈው ራሱ ኑ እንደውም በአደባባይ ኑና ተጠቀሙ ብለዋል። በዜግነት የሚለውን ግን ይሄ ለምሳሌ ኢትዮጵያ
What does mean ዜግነት ማለትና ብሔር ብሔረሰብ ምንድን ነው?
Concept ኡን እንትን ለምሳሌ ፌዴራሊዝሙን የአሜሪካን structure እንከተል የሚለው አሉ። በቃ በብሔር እና በቋንቋ ሳይሆን መካለል ያለብን በኢኮኖሚያዊ በምናምን በምናምን ወይ ደግሞ እነ ልደቱ ደግሞ የሚሉት አሉ። በቋንቋንም ጂኦግራፊንም ምቹነትንም መሰረት ያደረገ mixed እንከተል የሚለው አሉ። ጀዋር favor የሚያደርገው፣ ሚዲያውም favor የሚያደርገው፣ ለምሳሌ ሲዳማን favor ያደረገው የክልልነት ጥያቄ ስለሚያነሱ ወይ ደግሞ ራስ ገዝነትን ሲያነሱ favor ያደርጋል። ፌዴራሊዝሙ አሁን ባለው structure እንዲቀጥል plus ደግሞ ሌሎቹ ያን claim የሚያደርጉትን በሚገባ support ያደርጋል። ከዛ ውጭ ያለውን የፌዴራሊዝምን አደረጃጀት ግን እሱ ራሱ ያገላል። At the same thing ኢሳት ጋር ስትመጣ ኢሳቶች እነሱ ደግሞ የሚያቀርቡት ማንን ነው?
ኢትዮጵያ።
የብሔር ፌዴራሊዝምን ቀይሮ በሌላ ፌዴራሊዝም የዜግነትን የኢዜማን ፖለቲካ ማለት ነው። እንደዚህ አይነት ፖለቲካ በጣም ቅድሚያ ይሰጣሉ። የብሔር ብሔረሰቦች ምናምን ነገር የሚለውን ያገላሉ። ለእኔ ሁለቱም እኩል ናቸው። ምንም የማይታወቅ ደግሞ 360 አለ። 360 ደግሞ ብሔረሰብን መሰረት ያደረገ ነው።
360 ዮ ዮ ዮ ዮ አንዳንዴ አንቀላቅለዋ። ለምን መሰለህ ደስዬ ደስዬ
360 ሄዶ አንድ ወረዳ ላይ ብቻ ምን አንድ ክልል ላይ ብቻ ነው ቀኑን ሙሉ ያ ክልል ለዜግነትም ሲሆን ወደዛ ክልል በብሔርም ሲሆን መደራጀት አለበት የምለው ለዛ ክልል ነውና ኢሳትና
ደስዬ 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 እኔ ልንገርህ፣ እኔ 360 የዩቱብ ጋዜጠኛ ነው። Is not media።
ያ ግን ያው እየሄዱ ነው ወደዛ አይቀርም።
እኔ ሚዲያ ብዬ አልወስደው። ያው እኔ የፈለገ ነገር ይሁን ያኔ ሲሆን እቀበላለሁ። አሁን ግን YouTuber ኦች እንጂ እንደኔና እንዳንተ ፌስቡክ ላይ ወጥቶና እነሱ እኔና አንተ በፌስቡክ ነው የምናወራው።
እነሱ በዩቲዩብ ያወራሉ። They are YouTubers እንጂ ሚዲያ አይደሉም። በአንደኛ ደረጃ they are not፣ እኔ በሚዲያነት አልወስዳቸውም። ተራ አክቲቪስቶች፣ ተራ ብሔርተኞች ናቸው እንጂ ሚዲያ አይደለም። 360 የፈለገ ሰው ሊቃወመን ይችላል። የሚዲያን ህግ አሟልተው የሚሰራ structure እንኳን የሌላቸው ናቸው። እንዴት ነው ሚዲያ አድርገህ አንተ
Just
ከአንተ page ምንድን ነው የሚሻሉት እነሱ ብዙ ተከታይ ስላላቸው?
that's it.
They are not media፣ ሚዲያ አይደሉም። በየትኛውም international ህግ recognize
Yeah, እንደዛ ብለን አስበን ነው እንጂ በዛ technically ከመጣ አይደለም።
No, they are not media፣ ሚዲያ አይደሉም። እነሱ YouTuber ኦች፣ ተራ አክቲቪስቶች፣ ተራ ብሔርተኞች ናቸው። ለሚዲያ ለአቅመ ሚዲያ የበቁ አይደሉም።
Exactly, እሱን agree ያደርጋል። ወጠጤ ናቸው እምቡር እምቡር እያለ።
ገብቷል? Yes. Yeah, እምቡር እምቡር የሚሉት they are not media። እኔ እንደ ሚዲያ የተቋቋሙቶችን ነው እንጂ የምልህ በህግ የሚጠየቁ በ international ም በ local ም ህግ ሊጠየቁ የሚችሉትን ነው እኔ ሚዲያ ብዬ የማስበው እንጂ በዩቲዩብማ they are YouTubers, they are not media።
Yeah, ደግሞ ጦፎላቸዋል ዩቱብ።
ይጦፍላቸው። ምክንያቱም ለዚህ ነው YouTuber ማለት እንደዛ ነው። YouTuber በቃ ገንዘብ ለማግኘት ነው የሚሰሩት። ያገኙትን ነገር በማጨማለቅ፣ በማጣላት፣ የሰዎች ስሜት ያለበት ቦታ በመሄድ፣ ምክንያቱም በየትኛውም ህግ ሊጠየቁ ስለማይችሉ ነው። ስሜት ቀስቃሽ ነህ፣ እንትን ቀስቃሽ ነህ፣ እንትን ቀስቃሽ ነህ የሚባል ነገር የለባቸውም። የሚገድባቸው ህግ የላቸውም። YouTuber ኦች ናቸው። At least ቢቀጡ ቢቀጡ ምን እንደሚቀጡ ታውቃለህ አይደለ? ከዩቲዩብ መዘጋት ብቻ ነው የሚጠበቅባቸው። ሌላ ነገር ስሜት የሚቀሰቅስ ሀገር የሚበጠብጥ አደረግክ ካልክ ከዩቲዩብ መሰረዝ ብቻ ነው የሚጠበቅባቸው። ሌላ ተጠያቂነት የለባቸውም። ለዚህ ነው እነሱም እንደፈለጉ የሚያወሩት እንጂ
It makes sense.
በየትኛውም international ም ሆነ local ህግ ሊጠየቁ የሚችሉ ሰዎች አይደሉም። ከሚዲያ ውስጥ የለውበትም፣ አውጣቸው። ለዛ ነው እኔ compare and contrast ሳደርግ አሁን ባለው ነገር ግን አሁን ምድር ላይ ባለው ነገር አንተ በብሔር ፌዴራሊዝምም በለው፣ በእንትን ፌዴራሊዝምም በለው፣ በምን ፌዴራሊዝምም በለው፣ ነገር ግን ብዙዎቹ ድምፅ ሊሰማ እየተሰማ ያለው አብዛኛው በኦኤም እኔ side እየያዝኩ አይደለም። ደስ understand አድርገኝ። በፍጹም side እየያዝኩ አይደለም።
ሰድ ብላንተ እኔ ነገርኩህ እኮ፣ አሁን በብዛት ከሆነ ያስኬዳል፣ ግን ምርጫው ነው ያደረገው ነው።
አዎ
ለምሳሌ ኢሳት ምርጫው የፌዴራሊዝሙን ስርዓት በዚህ መልኩ ለምለው favor ያደርጋል። አሁን ዜግነት ብለን የምንጠራው አይነት ወይ ደግሞ ኢትዮጵያዊ ብሔርተኛ የሚለውን ነገር ኢሳት ለሱ ዘገባውን ሲዘግብ እንግዳ ሲጋብዝ እሱ ደግሞ አንድ አካባቢ ነው፣ አንድ አይነት አካባቢ ነው በብዛት ያለው። ኦኤምኤን ደግሞ ምርጫው ፌዴራሊዝሙ ህብረ ብሔራዊ በሆነ ነው በሚል ነው። ስለዚህ ህብረ ብሔራዊያን ብዙ ናቸው።
እሺ አሁን አንድ ነገር እንውሰዳ፣ አንድ ነገር እንውሰዳ።
አሁን ራሱ
በየትኛውም ፖለቲካ፣ በየትኛውም በዲሞክራሲም ይሁን በምንም ይሁን ሰዎች favor የሚያደርገው ነው አይደል rule የሚያደርገው። ሁል ጊዜ ሰዎች favor ካደረጉ ነው rule የምታደርገው። አብዛኛው የኢትዮጵያ ሕዝብ የሚፈልገው ራስን በራስ ማስተዳደር፣ ምክንያቱም ከነበረን ቅርሾ እኔ ምክንያቱም ጊዜ ሂደት ነው አይቀየርም የሚል አይደለም። አሁን ባለው ነገር ግን ሌሎች ብሔር ብሔረሰቦችም ሆኑ አብዛኛው የኢትዮጵያ ሕዝብ favor እያደረገ ያለው አሁን ያለውን ስርዓት አሻሽለን፣ ገብቷል አይደለ?
እውነት ነው እሱ።
ያለውን ፌዴራሊዝም ትክክለኛ ፌዴራሊዝም አድርገን ህዝቦች በባህላቸው ኮርቶ ሊሄዱበት የሚችለውን ፌዴራሊዝም እየተቀብሎ እየሄዱ ያሉት እነዚህ ደቡብ ብሔር ብሔረሰብ ሙሉ በሙሉ ይሄንን favor ያደርጋል። You know that።
አሁን አማራ ክልልን favor ያደርጋል። ሌላው መጥቀስ አያስፈልግ።
አንድ ይኸው ትግራይ ክልል ሙሉ በሙሉ favor ያደርጋል። ሶማሌ፣ አፋር የትኛው ነው ታዲያ? አሁን ስታስበው ነው፣ እኔ እንትን እያልኩ ነው፣ ገብቶሃል? Compare and contrast ስታደርገው ነው። ስለዚህ እነዚህ ሰዎች ሁሉ favor የሚያደርጉትን ዛሬ በአንድ ጀንበር ተነስተህ ወደ ሌላ ነገር ልቀይር ብትል አይሆንም። ሀገር ነው የሚፈርሰው፣ ዜግነት ነው የሚጠፋው። የምንወዳትና ትምጣልን የምንለው አይነት ኢትዮጵያ ናት የምትጠፋው። ስለዚህ አሁን ያለውን ነገር አጠናክሮ ሄዶ ሰላምን ሰብስቦ ሰላምን አምጥቶ ተነጋግሮ ደግሞ ነገ የምንፈልገው ነገር አሁን የብሔር በዛ ነው የተባለው አይደለ? ብሔር አንተ እኮ ምንም ከመሆን በፊት ሀዲያ ነበርክ አይደል እንዴ? ሀዲያ ነህ በቃ።
ሰው ነበርኩ።
ሰው ነበርክ፣ ከሀዲያ ተፈጠርክ። ገብቶ ወደዛ አትውሰደኛ። አንተ ሌላ ነገር ውስጥ ልታስገባኝ ነው። Honestly ነው እየነገርኩ ያለው።
Yeah, me too.
ስለዚህ
እኔም አምናለሁ ከሀዲያ በፊት ሰው መሆን ቀድሟል። ሰው ከሆንኩ በኋላ ሀዲያ ነህ ተባልኩኝ።
Yes, of course. ከዛ በኋላ ከዛ ኢትዮጵያዊ
ከዛ ደግሞ ደቡብ አሉኝ። ከዛ ኢትዮጵያዊ አሉኝ። አሁን ደግሞ global citizen, global citizen.
አትጠላም። I know አሜሪካዊ ልትሆን ትችላለህ፣ ነገር ችግር የለም። ስለዚህ ሄዶ ሄዶ ሰዎች እኔ ኢትዮጵያዊነቴን ወዳለሁ፣ ኦሮሞም ነኝ። ገብቷል አይደለ? ኢትዮጵያዊነትን ወዳ ኦሮሞንም ነኝ። ስለዚህ አንድ በ common የምንወዳት ነገር አለ። ማናት? ኢትዮጵያ የምንወዳት ነገር አለ። እኔ ብሔሬን ወዳለሁ፣ አንተም ብሔርህን ትወዳለህ። ስትከባበር የምትወዳትን ነገር ደግሞ ስምን ጠንክሮ ለመሄድ ህብረት ሲኖርህ ያቺ ኢትዮጵያ ብለን የምንጠራት ኢትዮጵያዊ ብሔርተኝነት የሚለውን ነገር ምን ይመጣል ማለት ነው። እኔም ያንተን ስወድ፣ አንተም የኔን ስወድ፣ አንተም ስታከብረኝ እኔም ሳከብርህ ማንም ማክበር እንጀምራለን። ኢትዮጵያዊነታችንን ማክበር እንጀምራለን። አንድነት አንድ ላይ መተን ኢትዮጵያችንን ኢትዮጵያዊ ነኝ ብለህ በኩራት መናገር ትጀምራለህ። ያ ባልሆነበት በአንድ ጊዜ ማንነትን ተውና ኢትዮጵያዊ ነህ ብለኝ እኔ አልቀበልም።
I understand, yeah.
ለዛ ነው ገብቷል አይደለ? አንተ እንዴ እኔ ኦሮሞን ጨፍልቀህ ኢትዮጵያዊ ነህ ብትለኝ አልቀበልም፣ በፍጹም አልቀበልም። እርግጠኛ ነኝ አንተ ሀዲያን የሆነ ነገር ቀብቶ እንደዚህ ቢያደርጉ አትቀበልም። ግን እኔ ኦሮሞ ነኝ፣ ኦሮሞነቴን ወድጄ አማራው አማራነቱን ወዶ ግን common የሆነች ነገር ሌላ ነገር ምንም የለንም ከኢትዮጵያ ውጭ። አንድ ላይ ያለ
እሱ የኔም ideal የኔም ideal ኢትዮጵያ እሷ ነች።
በቃ ያችን ነው ልንወዳት የሚገባውና ያንን ለማምጣት አሁን ያለውን step አሳድገን ሰላማችንን ጠብቀን ነው ወደዛ ልንሄድ የምንችለው። ግን እችን ጨፍልቀ በቃ ኢትዮጵያን እንካ ብትለ አይሆንም።
እኔ ሁለቱንም ነው እችን ጨፍልቄ ኢትዮጵያ እንትን ብትል እሱንም እዋጋለሁ። ኢትዮጵያ out of ኦሮሚያም አይመቸኝም።
They never said that. They never said that. They never said that.
ከዛ እቺ 39ን በጣም promote ማድረግ ነው አልወድም። ያው ግን አሁን አሁን ወደ ሁሉም ነገር ወደ መሀል ስለመጣ that's okay። ምንም እንኳ ወደዛ ወሰድከን።
ገብቷል አይደለ? ፖለቲካ ነው። አዎ። ስለዚህ አሁን የሚያዋጣን ነገር እንዳልከው ነው። ወደ መሀል
እየጠቀለልን
የሚያመጡን ሰዎች አሉ። ያ ወደ መሀል ያመጡንን ሰዎች just እናበረታታቸው። ትኩረታችን ላይ እነሱ ላይ እናደርግ። ሌሎቹ እነ እስክንድርና አሁን የሚበጠብጡንን ሰዎች ደግሞ እግዚአብሔር ልቦና ይስጣቸው።
ይሰጣቸዋል።
ከመግለጫ ይልቅ ዞሮ ማያ አይን ይስጣቸው፣ አይን ይስጣቸው። እኔ ነገ ኢትዮጵያን ንጹህ ከሆነች እኮ ንጹህ ኢትዮጵያዊነትን የምናራምድ ከሆነ የሚፈልጉትን ስልጣን እኮ ሰው ለምኖ ነው የሚሰጣቸው አይደለ እንዴ? ስልጣን አብዛኛው አሁን ያለው ፖለቲከኛ ምንድን ነው cover ያደርጉና ስልጣን አንፈልግም ይልና ለስልጣን ነው የሚፋጀው፣ ለእውቅና ነው የሚፋጀው። ስለዚህ እነዚህ ሰዎች ተወት አርጉን እባካችሁ። ወጣቶችም ደግሞ የአዲስ አበባ ወጣት የነቃ ነው፣ በእርግጠኝነት የነቃ ነው። ምን ማድረግ እንዳለበት የሚያውቅ ወጣት ነው። ግን import እያደረጋችሁ የሌለውን ማንነት ከዚህ በፊት ትዝ ይል እንደሆነ የኦሮሚያ ክልል ወጣቶችን እያመጡ የ geographical እንትን ምንድን ነው demography ሊቀይሩ ነው የሚል የሆነ እንትን ጀምሮ ነበረ። ይሄም እኮ demography ቅየራ ነው አይደል እንዴ? Import እያደረግክ ስታመጣ demography ለመቀየር እኮ ነው፣ ሌላ ነገር የለም።
ይሄ ወቅታዊ ነው። ለአንድ ቀን ለሰልፍ ብቻ ነው ተጠቅሞ መመለስ ነው።
Who knows ወደዛ መመለሱን who knows ወደዛ መመለሱን
ሰልፍ በጀት ላይኖር ይችላል።
ምን GoFund እኮ እየሄደ ነው።
GoFund እኮ ብዙ አይለቁም። የትራንስፖርት ከፍላል እንጂ GoFund ብዙ አይለቋትም እኮ። እጃቸው ሲንጀር ነው፣ ብዙ አይለቁም።
ስለዚህ ይይዛሉ።
ቀስ አድርገው ቆጥበው የሚጠቀሙት።
ኧረ
Yeah፣ ትቀልዳለህ እንዴ?
ስለዚህ ለማለት የፈለግኩት እንደ ቀልድ ሆኖ ግን በጣም ከባድ ነገር ነው።
I understand.
ቢጠነቀቁልንና ኢትዮጵያዊነታችንን ሁላችንም እንወዳለን። አዲስ አበባ የሁላችንም ናት።
Thank you so much.
የኦሮሚያ ዋና ከተማ ናት። የኢትዮጵያም ዋና ከተማ ናት።
ኢትዮጵያዊ አይደለም፣ የአፍሪካም እውነት ነው፣ እውነት ነው። ስለዚህ ኢትዮጵያዊ ብቻ አይደለም የሚኖርበት፣ እንደኛው በየዓለሙ ተበታትነው እኔ እናንተ ያለነው እዛ አይደለንም፣ የሆነ ቦታ ነው ያለነው፣ ተበታትነን ነው የምኖረው። እዛ ደግሞ የሌለ ነጩም ጥቁሩም ቀዩ ቢጫውም ይሄ brown white እና black ነው አይደለ አሁን ያለው የሰው ልጅ። ስለዚህ ሁሉም እዛ ውስጥ አሉ፣ ኢትዮጵያ ውስጥ ያ አዲስ አበባ ውስጥ ሁሉም አሉ። ስለዚህ የሁላችንም ናት።
Thank you so much። ለሁላችንም ትሆናለች፣ ትበቀናለች።
ትሆናለች፣ ትበቃናለች።
ተከባብረን ተደጋግፈን እንቀይር እናሳድግ ነው የዛሬ ፕሮግራማችንን ስናጠቃልል። መልካም ምሽት ይሁንልን።
አዎ፣ እና እንግዲህ መልካም ምሽት ይሁንልን።
መሐመድ፣ በጣም ነው የማመሰግነው።
የሰለቻናቸው ሰዎች ካላችሁ ደግሞ ተከታታዮቻችንን ያው እንግዲህ
እሱን እንግዲህ ወደፊት በመግለጫ እንገልጻለን። በመግለጫ
ደስዬ
መግለጫ እንሰጣለን። አርብ ቀን መቼም መግለጫ ራሱ አርብ ቀን መግለጫ እንሰጣለን።
መግለጫ
የዛሬ በሚቀጥለው አርብ ሀሳባችን
በቃ ችግር የለውም። ሱፍ አዘጋጅተን እንግዲህ እንደነ እስክንድር
አንተ ደግሞ ሚዲያዎችን አዘጋጅ። አንድ ሶስት አራት mic አዘጋጅልኝ። እኔም የመሀል ሜዳ አምባሳደር ሆኜ እሄዳለሁ።
በቃ ችግር የለውም። በቅርቡ
መልካም ምሽት መሐመድ እና ወዳጆቼ፣ ሰላማችሁ ይብዛ።
መልካም ምሽት። እሺ እንግዲህ መልካም ደህና እደር። ቻው። አሜን አሜን አሜን።
አሜን አሜን።